Praise God. Thank you, Jesus. ማካቲካ ፓርቶኖሞስ ፕራዲያኖስ ሌቬንዶ ሴክራባዲያኖስ። የኔ ጌታ ናዝሬቱ ኢየሱስ። ሰላም፣ እንዴት ናችሁ? የተወደዳችሁ አባቴ ብሩካን፣ ጸጋና ሰላም ከእናንተ ጋር ይሁን። ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ዛሬ ሌሊት ነው በእግዚአብሔር ፊት የነበርኩትኝ። ነፍሴ በእግዚአብሔር መንፈስ ተይዛ ነበረ። So እግዚአብሔር እጅግ በጣም ከባድ አደገኛ ነገር አሳይቶኛል። ከእግዚአብሔር መንፈስ የሰማሁትን ወደ እናንተ ደግሞ የማንቂያ ደውል የሚሆን prophetical message ይዤ መጥቻለሁ። እግዚአብሔር አምላክ ደግሞ በሚናገረን ወደ እናንተ በሚያመጣውም ድምፅ ብዙዎቻችሁ መንቃት፣ ብዙዎቻችሁ ማምለጥ፣ ብዙዎቻችሁ ከዚህ ከመናፍስቱ ዓለም አሰራር፣ ከጠለቀው ከተሰወረው አሰራር ማምለጥ እንዲሆንላችሁ እግዚአብሔር አንድ ያመለከተኝ ነገር ስላለ ነው ወደ እናንተ የመጣሁትኝ። ለሚሰማ ሕዝብ፣ ልቦናውን በሮች ለሚከፍት፣ ለሚያደምጥ፣ እኔን ለሚፈራ፣ ፊቴን ለሚናፍቅ ትውልድ እግዚአብሔር አምላክ ተናገር ብሎኛል። ይህንን ሰማያዊ ድምፅ፣ መለኮታዊ ድምፅ ወደ እናንተ ይዤ መጥቻለሁ። እግዚአብሔር አምላክ የተባረከ ይሁን። Prophecy ነው የምናገረው። ዓለም አቀፍ prophecy፣ የጠለቀውን የመናፍስቱን ዓለም የአውሬውን ሚስጥር እግዚአብሔር ልክ ሕዝቅኤልን በ30ኛው ዓመት በኮቦር ወንዝ መካከል እግዚአብሔር በመንፈሱ በኩል አወጣኝ ወሰደኝ ብሎ እንደተናገረ፣ የአባቴ መንፈስ ሌሊት 9 ሰዓት በምጸልይበት በመሰዊያ ላይ ሳለሁ የእግዚአብሔር መንፈስ ወሰደኝ። የአባቴ መንፈስ ወደ መናፍስቱ ዓለም kingdom የጠለቀውን ምስጢራቸውን እግዚአብሔር በጌታ በኢየሱስ ስም አሳየኝና ያየሁትን ነገር በጠቅላላ እንደ እዝራ፣ እንደ ጸሐፊው እዝራ በሌሊት እጽፍ ነበረ። የአባቴ መንፈስ ደግሞ በዚህ በሌሊት ከከተማ እንድወጣ መንፈስ ቅዱስ ተናገረኝ። ከከተማ ወጥቼ ነው ያለሁትኝ አሁን። እግዚአብሔር አምላክ የተባረከ ይሁን። ጌታ መንፈስ ቅዱስ እግዚአብሔር ይናገረናል። ደግሞ አስተዋይ የሚሆን፣ ጥበበኛ የሚሆን፣ እግዚአብሔርን የሚወድ፣ እግዚአብሔርን የሚፈራ ኢትዮጵያዊ። እዚህ ጋር ስለ ሃይማኖት አይደለም የማወራው። It's not about ስለ ፕሮቴስታንት ማህበረሰብ ሳይሆን ስለ ሰው ዘር ነው የማወራው። ለሙስሊም ወንድሞቻችን፣ ለኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች፣ ለ atheist ኡም፣ ብቻ ለሰው ዘር። የመናፍስቱ ዓለም እጅግ እጅግ በጣም በረቀቀ ሁኔታ የክፋት መረቦቹን ዘርግቶ የእግዚአብሔርን መልክ ከምድር ሊያጠፋ ታጥቆ የተነሳበት ጊዜ እንደሆነ የእግዚአብሔር መንፈስ ስላሳየኝ፣ እግዚአብሔር ለሚሰማ ትውልድ መጽሐፍ ሲናገር ማን ነው አዚም ያደረገባችሁ ይላል እና ክርስቶስ በልባችሁ ተስሎ አልነበረም ወይ? መጀመሪያ ክርስቶስን መጥቼ በሰበክኩላችሁ ጊዜ ዓይኖቻችሁን እንኳን አውጥታችሁ ልትሰጡኝ ይላል ሐዋርያው ቅዱስ ጳውሎስ ለገላትያ ቤተ ክርስቲያን ሲናገር፣ እና እንዴት በመንፈስ ጀምራችሁ በስጋ ትጨርሳል? እና ቅዱሳን፣ በጌታ ፍቅር ነው የምነግራችሁ።
በመንፈስ ሆናችሁ እንድትሰሙኝ እፈልጋለሁ። በመንፈስ ሆናችሁ ዘመኑን እንደ ይሳኮር family፣ እንደ ይሳኮር ቤተሰብ ዘመኑን በመንፈስ በመሆን እንድትመረምሩ በጌታ ፍቅር እጠይቃችኋለሁ። ይሄ ዘመን ያለንበት የመጨረሻው መጨረሻ ላይ ነው ያለነው። Already ሶስተኛው ቤተ መቅደስ ተሰርቶለት ሐሳዊው ወይንም ደግሞ ሐሰተኛው ክርስቶስ ኢየሱስ በመቅደስ ራሱን ሊገልጥ ያለበት ጊዜ ነው። ደግሜ እናገራለሁ። ሶስተኛው ቤተ መቅደስ ተሰርቶለት ሐሳዊው ክርስቶስ አሊያም ደግሞ antichrist spirit በአካል physically ተገልጦ worship ሊደረግ ያለበት ጊዜ ነው። የእግዚአብሔር መንፈስ ይህንን እያሳየኝ ስለሆነ ነው የምነግራችሁ እና ሰዎች ይህንን understand አድርጋችሁ ከክርስቶስ ኢየሱስ ጋር የነበራችሁን የአባትና የልጅነት intimacy እንድታበረቱ፣ እንድትጠነክሩ፣ በነገር ሁሉ እንድትበረቱ፣ በጸሎት በእግዚአብሔር ቃል ጸንታችሁ መቆም እንዲሆንላችሁ ዛሬ እንደ እግዚአብሔር ነቢይ በዚህ ማለዳ ይህንን መልእክት ወደ እናንተ ይዤ እመጣለሁ። ጌታ ኢየሱስ የተባረከ ይሁን። ያለንበትን atmosphere አትዩ። አሁን ያለንበት መከራውን፣ ችግራችሁን አትመልከቱ። ይሄ ያልፋል። ዓለምም መልኩ ሁሉ ነገር ያልፋል። ያኛውን ዘላለማዊ ቤታችሁን እንድታስቡ በዓለም ሳላችሁ መከራ አለባችሁ ብሏል። የበለሲቷን ማቆጥቆጥ ምሳሌ ክርስቶስ ተናግሯል በሉቃስ 24 ላይ። ይህንን እንዳትረሱ፣ ዘመኑን መርምሩ። የይሳኮር family ከእስራኤል ነገዶች መካከል ለየት የሚያደርጋቸው ዘመንን መመርመር ይችሉ ነበርና ዘመኑን መርምሩ። ዙሪያችሁን እስቲ ተመልከቱ። አሁን ዓለም ወዴት shift እያደረገች ነው? ወዴት እየሄደች ነው? በተደጋጋሚ ቤተ ክርስቲያን ይህንን የጠለቀውን የ666 መንፈስ ገልጣ ማስተማር የሚገባት ጊዜ ይሄ ጊዜ ነበረ። ነገር ግን ቤተ ክርስቲያን ምን እንደሆነች አላውቅም። እጅና እግሯን አጣምራ ተቀምጣለች። የመናፍስቱን ዓለም kingdom ገልጣ ከማስተማር ይልቅ ምንም የማያውቀውን የዋሃውን ማህበረሰብ በእግዚአብሔር ቃል እውቀት አስታጥቃ በራእይ ምዕራፍ 13 እንደዚሁም በትንቢተ ዳንኤል ምዕራፍ 7 ቁጥር 4 ላይ የተጻፈውን ስለ መጨረሻው ዘመን ሊመጣ ስላለው ስለ አውሬው ዘመን ትውልድን ማስተማርና ማንቃት የማንቂያን ደውል ቤተ ክርስቲያን መደወል ሲገባት ቤተ ክርስቲያን አንቀላፍታለች። ቤተ ክርስቲያን ተኝታለች። ቤተ ክርስቲያን የተሰጣትን መክሊት ቀብራለች። ትውልዱ ቤተ ክርስቲያን ነቅታ ትውልዱን ማስተማር ከተሳናት ነገር የተነሳ ትውልዱ ለማይረባ አእምሮ ተላልፎ እየተሰጠ ያለበት ዘመን ነውና አላቅም እንግዲህ እኔ የመጣሁበትም ዓለም ሊሆን ይችላልና በጣም የእግዚአብሔር መንፈስ በተደጋጋሚ በተደጋጋሚ የማንቂያ ደውል እግዚአብሔር ልጆቼን አንቃ፣ ትውልዱን አንቃ እያለ የአባቴ መንፈስ ክርስቲያን በክርስቶስ ኢየሱስ አምኖ ከዳነ በኋላ የድል ነሺ ሕይወት መኖር ሲገባው የድል ተነሺ ሕይወት እየኖረ ነው። ክርስቲያኑ ማህበረሰብ አሸናፊ አሳዳጅ መሆን ሲገባው ተሸናፊና ተሳዳጅ ሆኗል። Especially ደግሞ አሁን ሊወጣ የማይችልበት ጨለማ ውስጥ እየገባ ነው ያለው ይሄ ማህበረሰብ። ይህንን ክርስቲያኑን ማህበረሰብ ኢትዮጵያውያንና ኤርትራውያን በተለያየ የምድር ጫፍ ተበትነው ያሉትን ቅዱሳንን ነው ዛሬ እንደ እግዚአብሔር ነቢይ የምናገረው። ጌታ መንፈስ ቅዱስ last ተናግሮናል። እነዚህ ከፊታችን ያሉ 4 ዓመታት ነገሮች ሁሉ shift የሚያደርጉበት ዓመታቶች ናቸው። ስለዚህ እኔ በራሴ የራሴን አቋም ከዚህ በፊት ተናግሬያለሁ። አንገቴ ከላይ ላይ ይቀላል እንጂ የትኛውንም ክትባት ይሁን microchips የሚሉትን ነገር ወደ አካሌ አላስገባም። እኔ በክርስቶስ ኢየሱስ አምኜ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከፍርድ ወደ ዘላለም ምሕረት የመጣው ሰው ነኝ። በአብ ቀኝ ከክርስቶስ ኢየሱስ ጋር በመንፈስ የተሰወርኩ ሰው ነኝ ብዬ ተናግሬያለሁ። ይሄ የኔ የ Prophet ጆሲ አቋም ነው። Because የመናፍስቱ ዓለም ይሄ microchips የሚባለው አሁን ኢትዮጵያ ውስጥ በሚያሳፍርና በሚያሳዝን ሁኔታ ትላልቅ የሃይማኖት እንኳን ተቋማት ውስጥ ያሉ ቄሶች በሏቸው፣ ፓስተሮች በሏቸው፣ ትላልቅ አባቶች የሚያስተምሩትን ማህበረሰብ እያስገደዱ እንዲከተቡ፣ በትምህርት ቤት ልጆቻችን እንዲከተቡ፣ ሰራተኞች በመስሪያ ቤት እንዲከተቡ እያስጨነቁ እየሰበኩ ነው ያለው እና ወዴት እየሄድን ነው? ምንድን ነው ማስተዋላችንን የወሰደብን? ምንድን ነው መንፈሳዊ አይናችንን ያጨለመብን?
ይልቅ የሃይማኖት አባት፣ የሃይማኖት መሪ የተሰጠውን ትልቅ responsibility መጽሐፍ ቅዱስን አንስቶ ትውልዱን ስለ አውሬው ቁጥር አስተምሮ ትውልዱን ማንቃትና ከዚህ አይነት system ትውልዱ እንዲርቅ ማስተማር ሲገባው፣ አንድ የሃይማኖት አባት፣ አንድ መንፈሳዊ ሰው እንዴት ምዕመኑን የሚያስተምረውን የሚመራውን በግ፣ እሱ እረኛ ነው፣ responsibility የተሰጠው በዘካርያስ ምዕራፍ 12 ላይ እንደተነገረ የምናምንቴን ሰው እረኛ በትር ከእጁ ወስዳ፣ እግዚአብሔር በትራቸውን ከእጃቸው የሚወስድበት time ስለሆነ ነው የምናገረው። እና የተሰጠውን የሚመራውን response ትወደኛለህ ሲል እንደወድድ አንተ ታውቃለህ ሲል እንግዲያውስ በጎቼን ጠብቅ ነው የተባለው ጴጥሮስ በዮሐንስ ወንጌል ምዕራፍ 21 ላይ። እና እነዚህ የሃይማኖት አባቶች ተመልከቱ፣ በክርስትና ካባ ውስጥ ተሸፍነው የመናፍስቱን ዓለም kingdom በመቀስቀስ ምንም የማያውቀውን ንጹሕ ማህበረሰብ 666 ቁጥር number ነው፣ ከቁጥርነት የዘለለ ትርጉም የለውም እያሉ እየቀሰቀሱ ልጆቻቸው በትምህርት ቤት እንዲከተቡ፣ ሚስቶቻቸው በመስሪያ ቤት እንዲከተቡ እያደረጉ ያሉበት season ነው። ቅዱሳን፣ ይህን ቪዲዮ በደንብ share አድርጉልኝ። እግዚአብሔር የመናፍስቱ ዓለም kingdom በደጅ እንደሆነ ጊዜው እኔ ባለፈው አንድ ነገር ነግሬያቸው፣ ምናልባት ብዙ ጊዜ ይህን የመናፍስቱን ዓለም ገልጬ በምናገርበት ሰዓት ብዙ ሰዎች አይምሮውን Prophet ጆሲ ስተዋል፣ ምን አይነት ነገር ውስጥ ነው የገባው እያላችሁ inbox እንደምታደርጉልኝ አንብቤያለሁ። በጣም ነው የሚያሳፍረው። ሰው እንዴት ኢየሱስ ክርስቶስ በሐዋርያው ዮሐንስ ከሺህ ዓመታት በፊት የጻፈልንን የነገረንን የእግዚአብሔርን ቃል ከማመን ይልቅ ሰዎች እንዴት በማይረባ ነገር ተተብትበን እንያዛለን? ስለዚህ በሃይማኖት ሽፋን ውስጥ፣ በሃይማኖት ካባ ውስጥ ተጠልለው የመናፍስቱን ዓለም kingdom እያገለገሉ ያሉ እነዚህን ሰዎች ደግሞ they are secret society ከረጅም ዓመታት በፊት ለራሳቸው መልምለዋቸው በሃይማኖት ተቋማት ውስጥ በስርዓት፣ በዶግማ፣ በቀኖና፣ በእያንዳንዱ በሃይማኖቱ በሚፈቅደው ጥላ አጥር ውስጥ እንዲማሩና እንዲሰለጥኑ ትልቅ ደረጃ እንዲደርሱ ያደረጓቸው እነዚህ የመናፍስቱን ዓለም kingdom የሚያገለግሉ የሚስጥር ማህበራት አባላቶች፣ መሪዎች ናቸው። ወዳጆቼ፣ ዛሬ በጣም strong የሆነ፣ ምናልባት እግዚአብሔር ከፈቀደ በሕይወት ልታገኙኝ ትችላላችሁ። ካልፈቀደ እግዚአብሔር ደግሞ በክብር ጌታ ሊወስደኝ ይችላል። በጣም ትልቅ ምስጢር ነው የምነግራችሁ። ምናልባት ይህንን message ስቀበል በእግዚአብሔር መንፈስ ሆኜ ነው የምነግራችሁ። አንድ ወር አልፎኛል። እግዚአብሔር አምላክ የሳይንሱ ዓለም ምን እንደሆነ፣ እግዚአብሔር አምላክ በሃይማኖት ተቋማት ውስጥ ተሸፍነው የመናፍስቱን ዓለም kingdom የሚያገለግሉ ግለሰቦችን፣ ኦርቶዶክሳውያን በዚህ አጋጣሚ ለእናንተ ጥሪ አቀርባለሁ። ብዙ ጊዜ እግዚአብሔር በእኔ በኩል አልፎ ስለ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲናገር ሰምታችኋል። ዛሬም ለኦርቶዶክስ ተዋሕዶ ቤተ ክርስቲያን እባክሽ እምነትሽን አጽንተሽ ያዢ ይላል እግዚአብሔር። እምነትሽን አጥብቀሽ ያዢ። ሊከፋፍልሽ የወጣ መንፈስ አለ። አንቺ ፈረሽ ማለት ኢትዮጵያ የህልውናዋ ጉዳይ አደጋ ውስጥ ይገባል። ኢትዮጵያ እንደ አገር መቀጠል አትችልም። ኦርቶዶክስ ቤተ ክርስቲያንን ነው እግዚአብሔር አምላክ አብዝቶ እየተናገራት ያለው። Because በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ እጅግ በጣም የከበረ ነገር አለ። Secret የሆነ ነገር አለ። ምስጢር የሆነ ነገር አለ። እግዚአብሔር አምላክ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ከ20ና ከ30 ዓመት በፊት በመናፍስቱ ዓለም kingdom ውስጥ ቃል ኪዳን ገብተው ለመናፍስቱ ዓለም kingdom እየሰሩ ያሉ ግለሰቦችን እግዚአብሔር አምላክ አመልክቶኛል። እነዚህ ሰዎች አሁን አንቱ የሚባሉ በጣም ብዙ ሺህ followers ያላቸው፣ ነገር ግን ተሰውረው በክርስትና ካባ መስቀላቸውን አደባባይ እያሳዩ ለመናፍስቱ ዓለም የሚሰሩ፣ 666 ሎርማን ቁጥር ነው የሚሉ፣ ያልገባቸው የሚመስሉ፣ ነገር ግን ህዝቡ እንዳይነቃ አዚምና ድንዛዜ እየጫኑበት ያሉ። ተመልከቱ፣ እነዚህ ሰዎች የመናፍስቱ ዓለም አባላቶች ናቸው። የሉሲፈር kingdom ን responsibility ተቀብለው በሃይማኖት ሽፋን ተሰውረው ሰውን ወደ ሲኦል ወደ ሞት እንዲጓዝ እያደረጉ ያሉ ሰዎች ናቸው። የኦርቶዶክስ ቤተ ክርስቲያን ምዕመናን እንድትነቁ፣ አባቶች እንድትነቁ፣ እነዚህ ሰዎችን አንቃችሁ እንድትይዙ፣ ከመካከላችሁ እንድታወጧቸው፣ በእነሱ ውስጥ ተሰውረው የሚሰራውን መንፈስ ደግሞ ገስጻችሁ ማሰር እንዲሆንላችሁ በእግዚአብሔር መንፈስ የእግዚአብሔር ትንቢት ለእናንተ እያመጣው ነው የምገኘው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ይሄ ክትባት አሁን የሃይማኖት አባቶች ቅዱሳንን የሚመሯቸውን ምዕመኖችን ማንቃት ሲገባቸው ክትባት እንዲከተቡ ጭራሽ እንዴት invite ያደርጋሉ? እንዴት ያነሳሳሉ? ሂዱ ተከተቡ እንዴት ይላሉ? የመናፍስቱ ዓለም ድብቅ ሴራ ነው። ስለዚህ መንቃት አለብን። No ልንል ይገባል። እኛ የእግዚአብሔር መልክ ነን። ዓለም ወዴት shift እያደረገች እንዳለ ተመልከቱ። እግዚአብሔር አምላክ ከዚህ በፊት ነግሬያችኋለሁ። እያንዳንዱን ጽፌ ይዣለሁ። እግዚአብሔር አምላክ በሚገርም ሁኔታ አይኖቼን ከፍቶ ያሳየኝ ነገር ስላለ ነው ይሄንን በእናንተ ፊት ገልጬ የምናገረው። ያልገባችሁ ሰዎች፣ እዚህ መረዳት ላይ እዚህ ደረጃ ላይ ያልደረሳችሁ ሰዎች እባካችሁ በክርስቶስ ኢየሱስ ፍቅር ይዛችኋለሁ፣ ዝም በሉ፣ ጸጥ በሉ። በማታውቁት ነገር ገብታችሁ የእግዚአብሔር የቁጣ እሳት እንዳይበላችሁ ጸጥ በሉ። በእግዚአብሔር ፍቅር ነው የምነግራችሁ። እግዚአብሔር አምላክ የመናፍስቱን ዓለም የጠለቀውን ክፋታቸውን፣ ሴራቸውን because እነግራችኋለሁ። ከዚህ በፊትም ተናግሬያለሁ። ካናዳ፣ አሜሪካ፣ ሩሲያ፣ ጃፓን፣ ቻይና፣ ስፔን ብያለሁ፣ ስዊድን ብያለሁ። Especially ደግሞ አውሮፓ the whole control የሚያደርገው መንፈስ የሚነሳው ከስዊድን አገር ላይ ነው። Because እግዚአብሔር በራእይ ምዕራፍ 13 ላይ እንደተናገረ ታላቅ የለ ታናሽ የለ፣ ከላይ ጀምሮ እስከ ታች ድረስ በዚህ በአውሬው system control አድርገው ይሄ microchips የሚባለው ነገር ወደ ሰውነታችን ካልገባ በስተቀር መሸጥ መለወጥ እንደማንችል፣ መገበያየት transportation እንደሌለ፣ ምንም ነገር ማድረግ እንደማንችል እግዚአብሔር በቃለ እግዚአብሔር አስተምሮ ነግሮናል። ስለዚህ ይሄንን ብዙ ሰዎች አሁን barcode አለ። ብዙ ሰዎች ይሄ microchip እንኳን ባይገባ ሳንከተብ እንደተከተብን ሆነን መሸወድ እንችላለን ምናምን የምትሉ ሰዎች ይሄ ሞኝነት ነው፣ አለማወቅ ነው። ነግራችኋለሁ። ሰውን ግማሽ ሰው ግማሽ ማሽን ማድረግ የሚችሉበት የሰው ልጅን DNA makeup shift ለማድረግ እየሰሩ ነው ያሉት። ይሄ ክትባት ከዚህ ጋር የተያያዘ ነው። የእግዚአብሔር መንፈስ ወደ ጠለቀው የመናፍስቱ ዓለም kingdom ወስዶኝ ምክራቸውን ስብሰባቸውን እግዚአብሔር አምላክ አሳይቶኛል። ተመልከቱ፣ እግዚአብሔር አምላክ ወደ ሕዝቅኤል ሲመጣ ያ እግዚአብሔር ወደ ሕዝቅኤል የመጣበት ዘመን እስራኤል በክፋት ጠልቃ የገባችበት፣ ከእግዚአብሔር ዓላማና አጀንዳ ተለይታ እግዚአብሔርን የተወችበት ዘመን ነው። እግዚአብሔር ሕዝቅኤልን በመንፈሱ ወሰደውና እግዚአብሔር አምላክ ወደ ቤተ መቅደስ አመለከተው። ይህንን ግንብ ይለዋል፣ ነድለህ ግባ ይለዋል። ሰውየው in spirit ነው የገባው። ወደ ቤተ መቅደስ ነድሎ ሲገባ ቅዱስ አለ፣ ቅድስተ ቅዱሳን ደግሞ አለ፣ ደብር አለ። እግዚአብሔር ወደ ቅድስተ ቅዱሳኑ አስገባው። ታቦቱ ባለበት፣ ሊቀ ካህናቶች ባሉበት በዛ ስፍራ እግዚአብሔር የሕዝቅኤልን አይኖች ባበራ ጊዜ መስኮቶችና በሮችን ከፍተው እነዛ ሊቀ ካህናት ሕዝብን የሚመሩ የሚያገለግሉ የታቦቱ ባለበት ስፍራ የክህነት አገልግሎት የሚሰጡ ሰዎች ለፀሐይ ይሰግዱ ነበረ። ፀሐይን worship ያደረጉ ነበር። ፀሐይን ያመልኩ ነበረ። እግዚአብሔር አምላክ አይኖቹን ከፍቶ ግንቡን ነድሎ in spirit እንዲገባ አድርጎ እግዚአብሔር አምላክ በእስራኤል ላይ የሚመጣው መከራና ግፍ resource ኡ ይሄ እንደሆነ፣ ምክንያቱ ይሄ እንደሆነ ለባሪያው አመለከተው። በ30ኛው ዓመት በኮቦር ወንዝ መካከል ሳለሁ እግዚአብሔር መጣና በመንፈሱ ወሰደኝ አለ። የጌታ መንፈስ፣ የአባቴ መንፈስ፣ መንፈስ ቅዱስ እግዚአብሔር አምላክ ዘጠኝ ሰዎች በመንፈሳዊ ዓለም እውቅና የተሰጣቸው ይህንን ዓለም እነሱ ወደሚፈልጉት ዓለም shift ለማድረግ፣ new world order ይሉታል እነሱ፣ shift ለማድረግ እየሰሩ ከመናፍስቱ ዓለም anointing የተደረጉ የተቀቡ ሰዎች፣ ከመናፍስቱ ዓለም ስልጣን የተሰጣቸው፣ አይኖቻቸው የበራ፣ የመናፍስቱን ዓለም kingdom የተቀበሉ፣ ይህንን ስልጣን፣ ኃላፊነት፣ responsibility የወሰዱ ሰዎች በድብቅ ዘጠኝ ሰዎች ብያቸዋለሁ። የዘጠኙንም ሰዎች ስም ነግራለሁ። አስፈላጊ ከሆነ ፎቶአቸውን አስቀምጣለሁ። እግዚአብሔር አምላክ ባለስልጣኖች ናቸው፣ ነገስታቶች ናቸው። የተለያየ ideology የሚያራምዱ የሚመስሉ፣ እርስ በራሳቸው ማይዋደዱ የሚመስሉ፣ ለግድያ ለጦርነት የሚፈላለጉ የሚመስሉ፣ ነገር ግን የአንዱን የሉሲፈር kingdom የሚያገለግሉ፣ ለተሰጣቸው ነገር የነፍስ የህይወት የደም ቃል ኪዳን ያደረጉ፣ ከመናፍስቱ ዓለም ጋር ህብረት ያላቸው፣ ቁርኝነት ያላቸው፣ ነፍሳቸውን አሳልፈው የሰጡ፣ የኢትዮጵያን ጨምሮ አውሮፓ፣ አሜሪካ፣ ካናዳ፣ ስዊድን፣ ሩሲያ፣ ቻይና፣ ጃፓን፣ እግዚአብሔር አምላክ እግዚአብሔር አይኖቼን ከፍቶ ምክራቸውን ስብሰባቸውን እግዚአብሔር አሳየኝ። የጌታ መንፈስ ጆሮ ያለው ትውልድ ካለ ይስማ። No አውሬው ሶስተኛው ቤተ መቅደስ ተሰርቶለት ራሱን ብቅ ሊያደርግ ጊዜው ነው።
እነዚህ ሰዎች ከሚነጋገሩበት ከሰማሁት ድምፅ መካከል አንዱና ዋነኛው ያስጨነቃቸው ስለ time ነው። ስለ ጊዜ አብዝተው ያወራሉ። በንግግራቸው ሁሉ መካከል ጊዜው ደርሷል፣ ሰዓቱ ደርሷል፣ ጊዜው ነው። የተሰጠንን ኃላፊነት በአግባብና በስርዓት አልተወጣንም። ጊዜው ደርሷል፣ ሰዓቱ አሁን ነው ይላሉ። አለቃችን የሚወጣበት የሚገለጥበት፣ ንጉሳችን አደባባይ የሚገለጥበት፣ worship የምናደርግበት ጊዜው አሁን ነው ይላሉ። ስለዚህ ዓለምን እኛ ወደምንፈልጋት ቅርጽ ለማምጣት ይሄ ደግሞ good opportunity ነው። ምኑ ነው ብዬ በመንፈስ ስሰማ የእግዚአብሔር መንፈስ ምስጢራቸውን ገልጦ አመለከተኝ። ይሄ አሁን የመጣው የኮሮና ቫይረስ በሽታ ወረርሽኝ ይሄንን ምክንያት በማድረግ፣ because ይሄንንም ኮሮና ቫይረስን የሰሩ ብዙዎች ሞኞች፣ አላዋቂዎች፣ የዋሆች የእግዚአብሔር ቁጣን ይላሉ። ወገኖቼ፣ እግዚአብሔር በእንደዚህ አይነት ቁጣ ህዝቡን አያጠፋም። ነገር ግን ይሄንን እንኳን የኮሮና ቫይረስ create ያደረጉት፣ ቁጭ ብለው የሰሩት፣ በማሽኖቻቸው የፈጠሩት እነዚህ የጠለቀውን የመናፍስቱን ዓለም kingdom የሚያገለግሉ የመናፍስቱ ዓለም worship leader የነበሩ ሰዎች ናቸው። ዘጠኙ ሰዎች እግዚአብሔር አምላክ አመለከተኝ፣ የጌታ መንፈስ አሳየኝ። ይሄ good opportunity ነው። ማንኛውም የዓለማችን ማህበረሰብ ክፍል ሳይወድ በግዱ እጁ ላይ microchip የሚቀበርበት season ይሄ ነው። የሚገርማችሁ the same time እግዚአብሔር አምላክ ሌላ አደገኛ ቁጡ የሆነ ቫይረስ እግዚአብሔር አምላክ አሳየኝ። ልክ እንደ HIV ቫይረስ ፈጣን የሆነ፣ ገዳይ የሆነ፣ ይሄንን ደግሞ አሁን በቅርብ ጊዜ አደባባይ ያወጡታል። በሰው ልብ ላይ ፍርሃትን ለመርጨት፣ ስጋትን ለመርጨት እግዚአብሔር አምላክ እነሱ ከሚያደርጓቸው፣ እነሱ የዓለምን መልክ shift ለማድረግ ከሚጠቀሙባቸው ነገሮች መካከል የመጀመሪያው የጌታ መንፈስ በስብሰባው መካከል ሲያወሩ ከሰማሁት ድምፅ መካከል ጦርነት ነው። የበሽታ ወረርሽኝ ነው ሁለተኛው። አንደኛው ጦርነትን ነው እንደ ግብአት የሚጠቀሙት። ውጊያ፣ እልቂት፣ depopulation ላይ ለመስራት ማለት ነው። የህዝብ ቁጥር ለመቀነስ፣ because አሁን ያለው የህዝብ ቁጥር እነሱ ከሚፈልጉት ውጪ ስለሆነ፣ ከቁጥጥራቸው ውጪ ስለሆነ የህዝብ ቁጥርን ካልቀነሱ በስተቀር፣ ሶስተኛው ቤተ መቅደስ ተሰርቶ አውሬው እነሱ የሚፈልጉት ተገልጦ ወደ ገሃዱ ዓለም ካልመጣ በስተቀር የሚፈልጓትን ዓለም ያንን መልክ መስራት አይችሉም። ይህን ነገር ለማድረግ በመጀመሪያ ጦርነት solution ነው። ውጊያ፣ እልቂት መፈጸም ማለት ነው። ሁለተኛ abortion ነው። እናንተ አልገባችሁም። በጎ በሚመስል፣ መልካም በሚመስል ነገር ኢትዮጵያ ውስጥ ምንድን ቤተሰብ ነው፣ ቤተሰብ መምሪያ የሚባል ነገር እያቋቋሙ በዛ ውስጥ የሚሰራው ድብቅ እጅ አለ፣ ስውር እጅ አለ። የውርጃ የማስወረድ በዛ ውስጥ depopulation ይሰራል። ሶስተኛ ወረርሽኝ ነው። እግዚአብሔር ሰባት ነገር አሳይቶኛል። ወረርሽኝ ነው። በወረርሽኝ በተለያዩ ቫይረሶች የሰው ልጅን ህዝብ ቁጥር መቀነስ፣ attack ማድረግ ነው። መንፈስ ቅዱስ ጌታ እግዚአብሔር ይሄንን እያሳየኝ በእንባ በመንፈስ ሆኜ እጮህ ነበር። አቤቱ ለዚህ ህዝብ የማትራራው እስከ መቼ ነው ነበር። የጌታ መንፈስ እንደዚህ አለኝ፣ ቋንቋቸውን እደበላልቃለሁ፣ እነርሱ በቆፈሩት ጉድጓድ ይገባሉ። እግዚአብሔር አምላክ ይሄ ምድር against ይሆንባቸዋል አለኝ። እግዚአብሔር ተፈጥሮ ትጋጫቸዋለች። እኔ እግዚአብሔር የቁጣ በትሬን አነሳባቸዋለሁ። መንፈስ ቅዱስ ጌታ እግዚአብሔር እነሱ በእኔ መልክ የተሰራውን ህዝብ ለማጥፋት በተንኮል በሴራ እንደተነሱ እግዚአብሔር አምላክ እኔ ደግሞ በቁጣ እነሳባቸዋለሁ። እነሱ የሰሩት እያንዳንዱ ነገር ራሳቸውን ይበላቸዋል አለኝ። ራሳቸውን ያጠፋቸዋል። ቅዱሳን አሁንም ይህን ቪዲዮ share አድርጉልኝ፣ ለብዙ ሰው እንዲደርስ እፈልጋለሁ። በሚያሳፍርና በሚያሳዝን ሁኔታ የጌታ መንፈስ አሁን ይህንን ዘጠኝ ሰዎች ነው ማየው። ከዘጠኙ መካከል አንዱ leader ነው፣ የሚመራ ነው፣ እንደ መሪ ሆኖ የሚያወራ ነው እና የሚያወራው ነገር ሁሉ ስለ ጊዜ ነው። Time ኡ ደርሷል፣ ጊዜው ደርሷል። እባካችሁ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እናንተ መንቃት ይሁንላችሁ። እናንተ እጅ ለእጅ ተያያዙ። እናንተ ኅብረት አድርጉ። እናንተ አንድ ሁኑ። እናንተ ስትቆሙ ኢትዮጵያ ትቆማለች። እናንተ ስትፈርሱ ኢትዮጵያ ትፈርሳለች። እናንተ ስትከፋፈሉ ኢትዮጵያ ትከፋፈላለች። እኔ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ አይደለም፣ ግን የጌታ መንፈስ ስለተናገረኝ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ምስጢር አለ፣ ኃይል አለ። እግዚአብሔር አምላክ የሰወረው ያስቀመጠው የከበረ ነገር አለ። የጌታ መንፈስ የመናፍስቱ ዓለም ከሚተጋባቸው attack ለማድረግ target ካደረጋቸው በኢትዮጵያ ውስጥ ግንባር ቀደም የኦርቶዶክስ ተዋሕዶ ቤተ ክርስቲያን ነው። በዛ ውስጥ ደግሞ ተሰውረው የሚሰሩ የመናፍስቱን ዓለም ቃል ኪዳን ወስደው የነፍስ መስዋዕትን ሰጥተው የሚሰሩ ኦርቶዶክስ የሚመስሉ ትላልቅ ቦታ ላይ ያሉ የሃይማኖት መሪዎች አሉ። እነዛን ሰዎች ለይታችሁ ከህብረተሰቡ መካከል ማውጣት እንዲሆንላችሁ እግዚአብሔር አይኖቻችሁ እንዲያበራ ነው እጸልያለሁ። የጌታ መንፈስ ጦርነት፣ በሽታ፣ ሌላ የተዘጋጀ HIV ቫይረስ የሚመስል አደገኛ ቁጡ የሚገድል ፈጣን የሆነ ቫይረስ አለ። አሁን ይፋ የሚሆን የሚለቀቅ ወደ ገሃዱ ዓለም የሚያወጡት ማለት ነው። የጌታ መንፈስ ይሄንን አሳይቶኛል። ከሚመራቸው ሰዎች መካከል ስምንቱ ተቀምጠዋል፣ አንዱ ቆሟል፣ ዘጠነኛው። ይሄ የቆመው ሰውዬ ስለ ጊዜ ይናገራል። ሶስተኛውን ቤተ መቅደስ ሰርተን አሁን ደግሞ አለቃችንን ንጉሳችንን የምንቀበልበት ጊዜ ነው። ስለዚህ እኛ የምንፈልገውን ቅርጽና መልክ ለማምጣት በፍጥነት መስራት አለብን። Late ሆነናል፣ ዘግይተናል። ይህን ነገር ለማድረግ ደግሞ በህብረተሰቡ ልብ ውስጥ ፍርሃትን፣ ጦርነትን፣ በሽታን እነሱ ያዘጋጇቸው ነገሮች የጌታ መንፈስ እሱ ሲያወራ መንፈሳዊ ዓለም ላይ የምሰማውን ነገር ሁሉ ጽፌያለሁ። በሚያሳዝን ሁኔታ 500፣ በደምብ ስሙኝ፣ 500,000 ሰዎች የተዘጋጁ ወንድና ሴቶች፣ 500,000 ወንድና ሴቶች የተዘጋጁ በእነዚህ በድብቅ ወይንም ደግሞ በ secret society ማህበረሰብ፣ በድብቁ ማህበረሰብ የተዘጋጁ 500,000 ሰዎችን አየሁ። ወንድና ሴቶችን አየሁ። እነዚህ ሰዎችን አሁን ወደ ገሃዱ ዓለም እናወጣለን አሉ። እነዚህ ሰዎች ሲወጡ ምንድን ነው የሚያደርጉት? በሚገርም ሁኔታ public ላይ ዝሙት መፈጸም፣ በቤተ ክርስቲያን ውስጥ ዝሙት መፈጸም፣ በትላልቅ የገበያ ማዕከል ዝሙት መፈጸም። እነዚህ ሰዎች ወደ ገሃዱ ዓለም ሲወጡ ይሄ microchips የተቀበረባቸው ለመናፍስቱ ዓለም የተለዩ ዝሙት normal እንደሆነ ሌላው ማህበረሰብ ከነዚህ ዝሙትን እንዲካፈል የዝሙት መንፈስን receive እንዲያደርግ በማህበረሰቡ መካከል ያለ ነውር ያለ እፍረት ይህንን እግዚአብሔርን መልክ የከበረውን የእግዚአብሔርን ቤተ መቅደስ ለማፍረስ አደባባይ ወጥተው የፈለጉትን ያሻቸውን እንዲያደርጉ የተዘጋጁትን ሰዎች ወደ ገሃዱ ዓለም እናወጣለን ሲል ሰማሁትኝ። በቤተ ክርስቲያን ውስጥ እግዚአብሔር በሚመለክበት፣ የእግዚአብሔር መንፈስ ባለበት፣ የእግዚአብሔር ቃል በሚሰበክበት ስፍራ ላይ ዝሙት የሚያደርጉ ወንድና ሴቶች microchips የገባባቸው ግማሽ ሰው ግማሽ ማሽን የሆኑ አይምሯቸው ለመናፍስቱ ዓለም ተላልፎ የተሰጠ ወደውና ፈቅደው ነፍሳቸው ለመናፍስቱ ዓለም ያስገዙ 500,000 ሰዎችን አደባባይ ማውጣት በተለያየ ዓለም በጀርመን፣ በስዊድን፣ በስፔን፣ በቻይና፣ በጃፓን፣ በሩሲያ፣ በኢትዮጵያ ውስጥ ማውጣት አደባባይ ግብረ ሰዶሞችን official በቤተ ክርስቲያን ማጋባት፣ lesbians ን official በቤተ ክርስቲያን ማጋባት፣ ከዚህ ነገር የተነሳ የእግዚአብሔርን መልክ ማቆሸሽ። ሰዎች በጣም የሚገርም ነገር የጻፍኩትን ነው የምነግራችሁ። ጸጸትን ከሰው ውስጥ ማውጣት፣ የንስሐ ልብ እንዳይኖራቸው ማድረግ፣ የእግዚአብሔርን መልክ abuse ማድረግ፣ አደባባይ ሰዎች ይህን እንዲያደርጉ መፍቀድ፣ government ን ማስጨነቅ፣ ባለስልጣኖችን control ማድረግ፣ ለዚህ ነገር የማይስማማ ህብረት የማያደርገውን የትኛውንም ንጉሥ ባለስልጣን ማስወገድ፣ በእንደዚህ አይነት ነገር እነሱ የሚፈልጉትን ሐሳብና ዓላማ የማይቀበለውን ባለስልጣን በከተማው ላይ አለመረጋጋትን በማድረግ ሁከት፣ ረብሻ በማስነሳት ሰውየውን ማስወገድ፣ ከዛ የእነሱን ሐሳብና ዓላማ የሚያስፈጽመውን ያንን ግለሰብ አምጥቶ በስፍራው ላይ ማስቀመጥ። ኢትዮጵያ ልትነቂ ይገባሻል። አሁን አደባባይ እግዚአብሔር አምላክ የማይከብርበትን ነገር የሚያደርጉ ሰዎች አደባባይ ብቅ የሚሉበት ጊዜ ነው። ግን እነግራችኋለሁ፣ አይሆንላቸውም፣ አይሳካላቸውም። የእግዚአብሔር የቁጣ እሳት በጌታ በኢየሱስ ስም ይበላችኋል። እግዚአብሔር አምላክ በኢየሱስ ስም አዋርዳችኋል። ሌላ የእግዚአብሔር መንፈስ በሚገርም ሁኔታ ሰውን ከእንስሳ ጋር የሚያዳቅሉ በሳይንሱ ዓለም ተሰውረው የሚሰሩ ሰውና እንስሳትን እያዳቀሉ የእግዚአብሔርን መልክ abuse የሚያደርጉ ትልቁ ዓላማቸው mission ኣቸው እግዚአብሔር ሲነግረኝ የኔን መልክ ከሰው ውስጥ ማጥፋት ነው አለኝ። ክብሬን ለሰይጣን አሳልፎ መስጠት ነው። በጣም የሚገርም ከዚህ በፊት አንድ ነገር ነግሬያችኋለሁ። አሁንም እንድታስተውሉ እፈልጋለሁ። አባ ጨጓሬ ነው ቢራቢሮ የሚሆነው ብያችኋለሁ። ነገር ግን ይሄ አባ ጨጓሬ ቢራቢሮ ከሆነ በኋላ በምንም አይነት ተአምራት ቢራቢሮ ተመልሶ አባ ጨጓሬ መሆን አይችልም። Already የ DNA makeup ኡ shift ሆኗል።
ከአባ ጨጓሬነት ወደ ቢራቢሮነት ተቀይሯል። ከዛ በኋላ በምንም ምድርና ሰማይ ቢደበላለቁ እንኳን ቢራቢሮ ተመልሶ አባ ጨጓሬ መሆን አይችልም። ስለዚህ እነዚህ ሰዎች እየሰሩ ያሉት original የሆነውን የእግዚአብሔርን መልክ፣ because እኔና እናንተ እግዚአብሔር መልክን፣ ሰውን በመልካችን እንደ ምሳሌያችን እንፍጠር ተብሎ የእግዚአብሔር መልክ አንቺ ነሽ፣ የእግዚአብሔር መልክ አንተ ነህ። ይህንን የእግዚአብሔር መልክ እንዴት ነው abuse የሚያደርጉት? እንዴት ነው የሚያጠፉት ብትሉኝ ወንድን ወደ ሴት በመቀየር ነው። ተመልከቱ፣ የመጀመሪያውን ወንድ የነበረውን ሰው ወደ ሴትነት ከቀየሩት በኋላ በምንም አይነት ተአምራት guilty conscience ተሰምቶት ሰውየው ወደ ቀደመው ማንነቴ ልመለስ ቢል መመለስ አይችልም። ሰውየውን already ከማንነቱ ከእግዚአብሔር መልክ ማጉደል ማለት ነው። ከእግዚአብሔር authority፣ ከእግዚአብሔር ስልጣን፣ እግዚአብሔር ከሰጠው ካስቀመጠው ስፍራ ማሳነስ ማለት ነው። ሴቷንም ወደ ወንድ shift ማድረግ። ሴቷ ወደ ወንድ ከመጣች በኋላ በምንም አይነት ተአምራት ወደ ሴትነት መመለስ አትችልም። በዚህ መካከል እነሱ የሚያተርፉት ነገር ምንድን ነው ካላችሁ፣ እግዚአብሔርን በማስቆጣት የእግዚአብሔር መልክ የሆነውን ሰው abuse በማድረግ እነሱ የሚፈልጉትን ሐሳዊ ክርስቶስ ወይንም ደግሞ antichrist የሆነው ንጉሳችን የሚሉትን worship የሚሰግዱ የሚገዙለትን ነፍሳቸውን የሰጡትን ያንን ሐሰተኛውን ክርስቶስን ሶስተኛው ቤተ መቅደስ ሰርተው ገንብተው ከጨረሱ በኋላ ኢየሩሳሌም ላይ፣ ኢየሩሳሌም እስራኤል ላይ ማለት ነው፣ welcome ብለው መቀበል። በጣም የሚገርም ነገር ልንገራችሁ። የጌታ መንፈስ በጣም በእንባ ነበርኩ፣ እየጮህኩ እያለቀስኩ ነበር ይሄን ማየው። እግዚአብሔር አምላክ ይሄ የምታየው አለኝ የሳይንሱ ዓለም፣ ይሄ ወደ ጨረቃ የሚነጠቀው፣ ወደ ህዋ የሚሄደው የተለያየ የሳይንሱ ዓለም በጣም ረቀው ሰርተው፣ ከዚህ በፊትም አሜሪካ የምትባል የተረገመች ምድር እግዚአብሔር አምላክ እነሱ ባላቸው ክብሬን አለኝ ጌታ ለሰይጣን አሳልፈው ሰጥተዋል። ስለዚህ እነሱ ባላቸው እውቀትና በደረሱበት በሳይንስ ልህቀት ነገሮችን control የሚያደርጉ ይመስላቸዋል። እግዚአብሔር አምላክ በንፋስ መቅሰፍት እመታታለሁ ብሎ ከተናገረ በኋላ እግዚአብሔር አምላክ ይሄ የሳይንሱ ዓለም የሉሲፈርን kingdom የሚያገለግል ተቋም ነው አለኝ። የሳይንሱ ዓለም ቴክኖሎጂው ወደ ጨረቃ ወደ ተለያየ space የሚነጥቀው ይሄ ናሳ ብላችሁ እናንተ የምትጠሩት በጣም በምርምር ዋጋ የሚከፍል እንዳይመስላችሁ። የተሰወረው የመናፍስቱ ዓለም እውቀት ተሰጥቷቸው የመናፍስቱን ዓለም ፕሮግራምና አጀንዳ የሚያገለግል ከባድ secret የሆነ ተቋም ነው። እግዚአብሔር አምላክ ይሄንን ተቋም አሳየኝና በሚገርም ሁኔታ ከ2 years በኋላ፣ እኔ እግዚአብሔር ነቢይ አይደለሁም። እግዚአብሔር ይሄን ካላደረገ እግዚአብሔር በእርግጥም አልቀባኝም። ከ2 ዓመት በኋላ ሌላ ፍጥረታት፣ ሌላ ምን በሏቸው፣ እኔ ብዙ ይሄ በእናንተ የምታወሩትን የሳይንሱን ዓለም እውቀቱ የለኝም። ነገር ግን እኔ በመናፍስቱ ዓለም 16 ዓመት በኖርኩ ጊዜ በመናፍስቱ ዓለም የማቃቸው እጅግ በጣም ግዙፍ የሆኑ የሚያስፈሩ አውሬዎችን የጌታ መንፈስ አሳየኝና እነዚህ አውሬዎች ምናልባት ፊልም ላይ UFO ምናምን ሲባል ሰምቼ አውቃለሁ፣ movie ላይ ማለት። እነዚህ ወደ ገሃዱ ዓለም አሁን ተገልጠው የሚወጡበት ጊዜው ደርሷል አለኝ የጌታ መንፈስ። እነሱም እነዚህ ነገሮች ደግሞ ወደ ገሃዱ ዓለም፣ ወደ cosmo፣ ወደ ሶስተኛው ዓለም ገልጠን ከማህበረሰቡ ጋር የምናስተዋውቅበት ሰዓቱ ደርሷል። ስለዚህ እንዴት አድርገን ነው የምናወጣው ብለው እየተጨነቁ በስብሰባው ላይ ሲመካከሩ የጌታ መንፈስ አመለከተኝ። በሚያሳዝንና በሚገርም ሁኔታ ግን ይህንን ነገር welcome ለማለት በእነሱ የተሾሙ በሚስጥር የሚስጥር ማህበራት አገልጋይ የሆኑ፣ በቤተ ክርስቲያን ውስጥ ተሰውረው የሚሰሩ፣ ፕሮቴስታንት ውስጥ፣ ካቶሊክ ውስጥ፣ Jehovah Witness ውስጥ፣ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ፣ በእስልምና ውስጥ ያሉ የመናፍስቱን ዓለም welcome ለማለት ለመቀበል በብዙ ዓመታት ቆይታ ምንም ነገር ሳይታወቅባቸው ተሰውረው የሃይማኖቱ ተቋም የሚሰጠውን አስተምሮ ሁሉ ተቀብለው ዲግሪ ማስተርስ ይዘው ዶክተር የሆኑ፣ ፕሮፌሰር ደረጃ የደረሱ፣ ቄስ የተባሉ፣ ፓስተር የተባሉ፣ ነቢይ የተባሉ፣ ትላልቅ position ላይ የመጡ አሁን ከምስጢር ማህበራት ጋር በኢሜይል እየተጻጻፉ connect እየተደራረጉ already የመናፍስቱን ዓለም kingdom welcome ለማለት ስምምነታቸውን ጨርሰዋል። ፖፖች፣ ቄሶች፣ የካቶሊኩ Pope ከዚህ በፊት ቢል ጌትስ ብዬ ነግሬያቸዋለሁ። Ready ሆነዋል። ስለዚህ ምን ያህል ተዘጋጅታችኋል? በአንገታችሁ ሰይፍ እንዲያልፍ no ብላችሁ ከዚህ ከመናፍስቱ ዓለም ጋር ህብረት አናደርግም፣ የእግዚአብሔር የቁጣ በትር ይነሳባቸው፣ እኛ የእግዚአብሔር ወገን ብላችሁ ከእግዚአብሔር ጋር ህብረት ለማድረግ ምን ያህል ready ሆናችኋል? በቅርብ ጊዜ የሚሆነውን የሚፈጸመውን ነገር ነግሬያችኋለሁ። ይሄ microchips ወደ እናንተ ወደ ስጋችሁ ከተቀበረ በኋላ በምንም አይነት ተአምራት የእግዚአብሔርን ዘላለማዊ ፈቃድና ሐሳብ መፈጸም አትችሉም። እናንተ microchips ኡ ወደ እናንተ ወደ ባዕድ ወደዚህ ወደ ስጋችሁ ባዕድ ነገር ከገባበት ሰከንድ ጀምሮ እናንተን DNA makeup shift የሚያደርግ ነው። Mind ኣችሁን፣ state of mind ኣችሁን ነው control የሚያደርገው። አሁን ኢትዮጵያ ውስጥ በከባድ ሁኔታ ሚዲያ ሁሉ እየቀሰቀሰ ነው። ተከተቡ፣ ተከተቡ። እኔና ቤቴ፣ እኔ አቢጌል፣ ልጄ ፋሬስ፣ የሚወለደውም ልጄ በጌታ በኢየሱስ ስም ለዘላለም አንከተብም። ይሄ የእኛ አቋም ነው። በአንገታችን ሰይፍ ሊያልፍ ይችላል። በረሃብ ልንቀጣ እንችላለን። ልንታሰር እንችላለን። ልንሞት። ይሄ ሞት ሳይሆን ለእኛ ክብራችን ነው። ወደ እግዚአብሔር የምንሄድበት መንገድና ጎዳናችን ነው። ስለዚህ ቅዱሳን በተለያየ ምድር ያላችሁ በጌታ በኢየሱስ ስም እነግራችኋለሁ እንደ እግዚአብሔር ነቢይ፣ አሁን ከዚህ ከአውሬው system ጋር no ብላችሁ reject አድርጋችሁ ይህንን የአውሬ system ተቃውማችሁ የእግዚአብሔር መንፈስ ብርታትና ጉልበት እንዲሰጣችሁ አብዝታችሁ እንድትጸልዩ በጌታ ፍቅር ልነግራችሁ እፈልጋለሁ። በተለይ ስዊድን ወየውልሽ አንቺ፣ አንቺ ሲኦል፣ አንቺ ሰይጣን ማረፊያ ስዊድን የምትባይ ምድር ወየውልሽ። እግዚአብሔር በቁጣው በትር ይነሳብሻል። ወየውልሽ ቤተሳይዳ፣ ወየውልሽ ቅፍርናሆም እንዳለ፣ ወየውልሽ ስዊድን የምትባይ ምድር፣ አደገኛ የሆነ የመናፍስቱ ዓለም የሚሰራባት ስዊድን፣ ከባድ የሆነ መንፈስ የሚሰራባት ስዊድን፣ በጣም smart ከሆኑ phone ኦች ጋር አያይዘው፣ ከዚህ ከስማርትፎን ጋር አያይዘው ማንም ሰው እንዳይሸውድ እንዳይመስላችሁ። እንዴት አድርገው መረብ ልክ እንደ Matrix፣ ልክ እንደ ሸረሪት ቤት ድር እንዴት አድርገው እንደሰሩ የጌታ መንፈስ በሚገርም ሁኔታ እያወራኝ ስለሆነ ነው የምነግራችሁ። በእግዚአብሔር ሕልውና ውስጥ ሆኜ የማይስማሙ የሚመስሉ ግን አንድ አይነት ሐሳብ ያላቸው፣ ለግድያ የሚፈላለጉ የሚመስሉ ግን አንዱ የሉሲፈርን kingdom የሚያገለግሉ ባለስልጣኖች፣ worship መደረግ የሚፈልጉ ባለስልጣኖች፣ ስግደትን የሚቀበሉ ባለስልጣኖች፣ በማህበረሰቡ mind ውስጥ በጣም መልካም በጎ የሚመስሉ፣ በጣም ልክ እንደ ቅዱሳን መላእክቶች በቃ perfect የሚመስሉ፣ በተለያየ ሚዲያ ስለነሱ እንዲዘከር እንዲወራላቸው የሚፈልጉ፣ አንቱታን ያተረፉ፣ የራሳቸው ምስል አደባባይ ተይዞ እንዲወጣላቸው በውስጥ ለውስጥ የሚሰሩ፣ ሚዲያዎችን የሚጠቀሙ፣ ብዙ ሰዎች ሰላማዊ ሰልፍ እንዲወጡላቸው ቅስቀሳ የሚያደርጉ ባለስልጣን ወየውላችሁ ለእናንተ። እግዚአብሔር ከዙፋኑ ተነስቷል። ክብሬን ለሰይጣን አሳልፋችሁ ሰጥታችኋል። ክብር የሚገባኝ፣ አምልኮ ስግደት የሚገባኝ እኔ ሆኜ ሳለሁ ብሏል የጌታ መንፈስ። እናንተ ግን ምንም የማያውቀውን ንጹሕን ሕዝቤን ለመናፍስቱ ዓለም እንዲገዛ አድርጋችኋል። ወየው ይላል ለእናንተ፣ የባሰ ፍርድ ከፊታችሁ አለና። 500,000 ሰዎችን አየሁኝ። ይሄ microchips የተቀበረባቸው እግዚአብሔር አምላክ ምስክሬ ነው። አሁን ጊዜው ነው። አደባባይ ይለቀቃሉ። በጠቀስኳቸው ሰባት አህጉራት የተቀረውንም ዓለም ጨምሮ እነዚህ ሰዎች ይለቀቃሉ። ቤተ ክርስቲያን ውስጥ የእግዚአብሔር ቃል የሚሰበክበት የመንፈስ ቅዱስ ማደሪያ የሆነች ቤተ ክርስቲያን ውስጥ የማመልከው የሰራዊቱ ጌታ እግዚአብሔር ምስክሬ ነው። አደባባይ ሕዝብ እያያቸው ዝሙት የሚፈጽሙ አሁን አደባባይ ይወጣሉ። በዝሙት መቅደሱን የሚያረክሱ እነዚህ ሰዎች አደባባይ ከእንስሳ ጋር ዝሙት የሚፈጽሙ፣ የእግዚአብሔርን መልክ abuse የሚያደርጉ የጌታ መንፈስ ያሳየኝ ነው የምነግራችሁ። እነዚህ ከፊታችን ያሉ ዓመታቶች እግዚኦ የምትሉበት ነው። እንደ በፊቱ የሆነ ዓመታት እየቆጠረ የሆነ ምልክት ስናይ እግዚኦ እግዚኦ እንደምትሉት እንዳይመስላችሁ፣ በፍጥነት የሚሆን ነገር ነው የምነግራችሁ። አንዱን አይታችሁ ጉድ ብላችሁ ሳትጨርሱ ሌላው፣ ለምሳሌ በትንቢተ ዳንኤል ምዕራፍ 7:4 ላይ እንደተጻፈው African Union Peace and Security ብለው ያቆሙትን አውሬ ምስል አይታችኋል። የድብ እግር ያለው፣ የአንበሳ መልክ ያለው፣ እንደ ነብር ዥጉርጉር፣ እንደ ንስር የታላቁ ክንፍ የተሰጠው አውሬ አይታችኋል። Already peace and security በምንም አይነት የሰላም አለቃ የሰላም አባት ተብሎ የተጻፈው፣ በራእይ በትንቢትም የተጻፈው፣ በወንጌላት የተጻፈው የናዝሬቱ ኢየሱስ ነው። የሰላም አባት፣ የሰላም አለቃ፣ ሃሌሉያ። ነገር ግን የመናፍስቱ ዓለም kingdom በምንም አይነት ተአምራት የሰላም አባት የሰላም አለቃ ሆኖ አያውቅም። Peace and security ብለው European Union በራቸው ላይ ያስቀመጡትን ምስል አይታችኋል።
የዚህን ጊዜ ሰው እኮ አሁን አዚም ስለተደረገበት ነው። ሰው ለመደ፣ normal ሆኖበታል። ሰው ይሄን ነገር accept አድርጎ ተቀብሎታል። ወዳጆቼ፣ የሰላም አለቃ የናዝሬቱ ኢየሱስ ነው። ንጥቀት የሚካሄድበት ጊዜው ደርሷል ብያችኋለሁ። ምናልባት drive እያረክ ባለቤትህ ካጠገብህ ልትነጠቅ ትችላለች። በወፍጮ ስፍራ ተብሏል። ያን ዘመን እንዳሁኑ መኪና ምናምን ስለሌለ ነው። ወፍጮ ስፍራ፣ በእርሻ ስፍራ፣ በስራ ገበታ ላይ እያሉ አምልኮ እያረክ worship እያረክ ከጎን አራት አምስቱ ሊነጠቁ ይችላሉ። የንጥቀት ዘመን ደርሷል። አውሬው አሁን አደባባይ የሚገለጥበት ጊዜ ደርሷል። የሰማይ አምላክ ያው የማገለግለው ክርስቶስ ኢየሱስ ምስክሬ ነው። እኔ በመናፍስቱ ዓለም በነበርኩ ጊዜ የራስ ቅላቸው ትላልቅ የሆነ፣ ሰውነታቸው ቀጫጭን የሆነ፣ ክፉ አደገኛ ገዳይ የሆኑ መናፍስቶችን የጌታ መንፈስ አሳይቶኛል። አሁን ወደ ገሃዱ ዓለም እናንተ አልገባችሁም ነው የምናገረው ቋንቋ። አሁን ይሄ በአምስቱ የስሜት ሕዋሳት የምትንቀሳቀሱበት ይሄ cosmo ዓለም የለም። እዚህ cosmo ዓለም ላይ የሚገለጥ አውሬ ነው የምነግርህ። ይሄ አውሬ አውሬ ነው፣ ነፍሰ ገዳይ ነው፣ የማይራራ የሚገድል ደመጣጭ መንፈስ ነው። አሁን እሱን ወደ ገሃዱ ዓለም ሊያመጣው ይሄ ናሳ የሚባል ተቋም he's ready፣ ዝግጁ ነው። 9 ሰዎች ናቸው ይሄን manage የሚያደርጉ። ወየውልሽ ለተቀረው ዓለም። እግዚአብሔር አምላክ በጌታ በኢየሱስ ስም በገሃዱ ዓለም ላይ የሚገለጠውን ተአምራት በዓይኖቻችሁ ሲያያችሁ የተቀረው የኢትዮጵያ ክፍል በእግዚአብሔር ክብርና ኃይል ሲሞላ በዓይኖቻችሁ ትመለከታላችሁ። 500,000 ሰዎች ተዘጋጅተዋል የሚበተኑ። War ነው፣ spiritual war እንዳይመስላችሁ፣ physical war depopulation ላይ የሚሰራው ቫይረሶች ናቸው የሚለቀቁት። እግዚአብሔር አምላክ እነሱ ባዘጋጁት እያንዳንዱ ነገር ራሳቸው እግዚአብሔር ያጠፋቸዋል። ተመልከቱ፣ እነሱ ባሰቡት ልኬት ኢትዮጵያ ላይ ይህንን ቫይረስ አምጥተው በበተኑ ጊዜ ኢትዮጵያውያን ጥበቃችን ከሰማይ ዘንድ ከእግዚአብሔር ዘንድ ስለሆነ እነሱ ባሰቡት ልኬት ጥፋት አላመጣላቸው። ስለዚህ ጥፋት ስላልመጣ ሌላ HIV ቫይረስ create አድርገዋል። አንተ ሞኝ የምትተኛ ንቃ። በእግዚአብሔር መንፈስ ሆኜ ነው የምነግርህ። ንቃ። የመናፍስቱን ዓለም kingdom የጠለቀ አሰራር እወቅ። በቤተ ክርስቲያን ለምን መሰላችሁ? ጸጸትን ከሰው ልብ እናወጣለን። ሃይማኖት የሚባለው ነገር እስካለ ድረስ የኛ የምንፈልገው የንጉሳችን ሐሳብ መፈጸም አይችልም። ሃይማኖት ጠላታቸው ነው። ፈሪሃ እግዚአብሔር ያለው ትውልድ ጠላታቸው ነው። ለንስሐ የተዘጋጀ ልብ፣ በጸጸት የተሞላ ልብ ያለው ትውልድ ለነሱ ጠንቅ ነው፣ አይመቻቸውም። ስለዚህ ያላቸው ብቸኛ አማራጭ ቤተ ክርስቲያንን መልክ abuse በማድረግ የጸጸት የንስሐ ልብ ከትውልዱ በማጥፋት ቤተ ክርስቲያኑ ሾልከው የሚገቡ ፈሪሃ እግዚአብሔር የሌላቸው፣ ንስሐ የማይገቡ፣ እግዚአብሔርን የማይፈሩ ሰዎች አደባባይ ቤተ ክርስቲያን ሲዘሙቱ በዓይንህ ታያለህ። ግብረ ሰዶሞች አደባባይ ሲዘሙቱ በዓይንህ ታያለህ። Lesbians ሲዘሙቱ አደባባይ በዓይንሽ ታያለሽ። የዛን ጊዜ እግዚኦ በሉ፣ እግዚኦ በሉ፣ በእግዚአብሔር ፊት ጩሁ። ይሄን ዘመን ባላየን በሉ፣ ይሄ ዘመን ባልመጣ በሉ። ሩቅ አይደለም፣ ቅርብ ነው። ምናልባት እኔ ላንቀላፋ ልሄድ እችላለሁ፣ ወደ አባቴ ልሰበሰብ እችላለሁ። ያ የእግዚአብሔር ነቢይ በዚህ ዓመተ ምሕረት እንዲህ ብሎ ተናግሮ ነበር ትላላችሁ። የጠራኝ እግዚአብሔር የታመነ ስለሆነ እግዚአብሔር ክፋታቸውን፣ እግዚአብሔር ክፋታቸውን፣ እግዚአብሔር ክፋታቸውን፣ እግዚአብሔር ክፋታቸውን፣ እግዚአብሔር ጨካኝነታቸውን፣ ነፍሰ ገዳይ መሆናቸውን እግዚአብሔር አሳይቶኛል። አንቺ አላወቅሽም። ቤተሰብ መምሪያ እየሄድሽ ታስጨነግፊያለሽ፣ ልጅሽን ታስወርጃለሽ፣ ልጅሽን ታጠፊያለሽ። ሳታውቂው ከነሱ ሐሳብ ጋር ተስማምተሽ የሉሲፈርን kingdom እየሰራሽ ነው። መጽሐፍ ሲናገር ብዙ ተባዙ ምድሪቷን ሙሉ ይላል። ይህ የእግዚአብሔር ሐሳብ ነው፣ ዘላለማዊ ሐሳብ ነው። እንዳንባዛ ምድሪቷን እንዳንሞላ እግዚአብሔር መልክ እንዳይበዛ እነሱ ቤተሰብ መምሪያ የሚባል ተቋም አስቀምጠው በስውር ወጥመዳቸው አጥምደው ይዘውሽ depopulation አጀንዳ እያስፈጸሙ ነው። በረጅም ዓመት ርቀት የሚሰሩትን ነው ምነግርሽ። ቫይረስ አመጡ። ቫይረሱ የምትከላከይበት ክትባት አሉሽ። አንቺ አላወቅሽም። በቅንነት እጅን ትሰጣለህ ለክትባት። የሚገባው ባዕድ ነገር ወደ ሰውነት አንተን ግማሽ ሰው ግማሽ ማሽን ያደርጋል። የእግዚአብሔርን ይሄ free will ነፃ ፈቃድን ይነጥቁሃል። ከዛ ሰከንድ ጀምሮ የራስህን የእግዚአብሔርን ሐሳብ አትፈጽምም፣ አትፈጽሚም። የሉሲፈርን kingdom ትሰራለህ፣ ትሰሪያለሽ ሳትወድ በግድ። አሁን አሁንማ በማን አለበኝነት በትዕቢት ልባቸው ተወጥረው ድሮ በስውር በድብቅ የሚያደርጉትን ነገር አሁን ገሃድ አውጥተውታል። አይፈሩም፣ ማንንም ሰው አይፈሩም። ገሃድ አውጥተውታል ሁሉን ነገር። እግዚአብሔር አምላክ 2022 የምጥ ዓመት ይሆንባቸዋል።
2022 የእሳት ዓመት ይሆንባችኋል። የመሬት መንቀጥቀጥ ዓመት ይሆንባችኋል። 2022 በጌታ በኢየሱስ ስም የእሳት ዓመት ይሆንባችኋል። እሳት ይበላችኋል። መሬት መንሸራተት ይበላችኋል። አደጋ ይበላችኋል። ቸነፈር ይበላችኋል። መቅሰፍት ይበላችኋል። የ plane crash ይበላችኋል። የባቡር አደጋ ይበላችኋል። የባቡር አደጋ፣ መርከብ አደጋ ይበላችኋል። በኢየሱስ ስም አይሆንላቸው። እግዚአብሔር አምላክ በኢየሱስ ስም ወጥቶባችኋል። መንፈስ ቅዱስ ጌታ እግዚአብሔር፣ እናንተ አልገባችሁም። እናንተ ኢትዮጵያውያን በመሆናችሁ ደስ ይበላችሁ። እቺ የቃል ኪዳን ምድር ናት ስንል የትኛው ቃል ኪዳን? ሞኝ ነህ፣ ሰነፍ፣ ታሳፍራለህ። አገርን የምትጠላ፣ ጥገኛ ሆነህ በሰው አገር ብልጽግና ከፍታ ሐሴት የምታረግ፣ እግዚአብሔር በምድር የሰወረው የከበረ ነገር ያልበራልህ፣ መንፈሳዊ አይኖች የጨለመ ደነዝ ነህ፣ ሰነፍ፣ የእግዚአብሔር ክብር የጎደለ ሰው ነህ። በመናፍስቱ ዓለም የተተበተብክ ነህ። የሉሲፈርን kingdom accept ለማድረግ የልብህን በሮች የከፈትክ ሰው ነህ። የሰይጣን መራገጫ ትሆናለህ። ቅጥር ይፈርሳል። ለመናፍስቱ ዓለም ተላልፈህ ትሰጣለህ። ኢትዮጵያ የቃል ኪዳን ምድር ናት። ወደድክም ጠላህም የእግዚአብሔር የምህረት የእግዚአብሔር የቸርነት አይኖች የበራባት ምድር ናት። እግዚአብሔር አምላክ ምስክሬ ነው። እነዚህ አውሮፓውያን፣ አሜሪካውያን፣ እነዚህ ጋለሞታ ምድር መሳፈሪያ የሆኑ ብዙዎች ጥቁሮችና ነጮች የሚጠለሉባት፣ ብዙዎች ወደዚህ ምድር እንደ ተስፋ ቃሉ መጥተው የሚሰወሩባት፣ እግዚአብሔር እንደተናገራት እንደ ተስፋ ቃሉ ደግሞ እግዚአብሔር ፊት እጆቿን ዘርግታ ከተነገራት ከተስፋ ቃል ጋር የምትሰላሰልበት ዓመት ይሄ ዓመት ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር አምላክ ዘጠኝ ሰዎች፣ ይሄ Pope ብላችሁ እናንተ የምትጠሩት የሰይጣን ፈረስ ነው። እናንተ ቢል ጌትስ የዓለማችን ባለሀብት ፕሮቴስታንት ነው የምትሉ፣ no, it's not Protestant። Christ ን አያውቀውም። እሱ ቢል ጌት ብላችሁ እናንተ በሀብቱ የምትደነቁበት ሰው የሰይጣን ፈረስ ነው። እነ ባራክ ኦባማ የሰይጣን ፈረስ፣ እነ ደብሊው ቡሽ የሰይጣን ፈረስ ናቸው። ተያይዘው የመጣ የጥንት የባቢሎናን ጥበብ፣ የግብፅን የ witchcraft spirit የሚያገለግሉ ሰዎች ናቸው። የጌታ መንፈስ ይህንን ነገር አሳይቶኛል። ፈጥነው ንስሐ ይግቡ፣ ይመለሱ፣ የእግዚአብሔርን ክብር ይመልሱ። የዛን ጊዜ ለምድራቸው ሰላም ይሆናል። አይ የሚሉ ከሆነ ቁጣዬ እግዚአብሔር አምላክ በእነሱ ላይ ይበረታል። ከቁጣዬ በትር የሚታደጋቸው አንዳች ኃይል የለም። 500,000 ሰዎች፣ የጌታ መንፈስ 500,000 ሰዎች microchips የተቀበረባቸው፣ የራሳቸው ፈቃድ የሌላቸው፣ ንስሐና ጸጸትን የማያውቁ፣ ቤተ ክርስቲያንን abuse ለማድረግ ወደ ገሃዱ ዓለም አሁን የሚለቀቁ፣ አውሮፓ the whole፣ አሜሪካ፣ ካናዳ፣ ጃፓን፣ ቻይና፣ ሩሲያ የሚለቀቁ ኢትዮጵያን ጨምሮ ብያለሁ። በሚያሳዝን ሁኔታ ስለ ጊዜ ነው የሚያወሩት። እኔ አሁን ሰው ምን ያህል value of time ገብቶታል አላውቅም። ስለ ጊዜ ነው የሚናገሩት። የተሰጠንን responsibility በተሰጠን ጊዜ አላገባደድንም፣ አልሰራንም፣ አልጨረስንም። ስለዚህ አለቃችን ንጉሳችን አሁን አምላካችን መገለጫው ሰዓቱ ደርሷል። ስለዚህ እንፍጠን ይላሉ። በስብሰባው አዳራሽ እንፍጠን፣ እንቸኩል ይላሉ። የሚገርመው ትልቁና ዋነኛው ዓላማቸው የዓለምን ቁጥር ለመቀነስ የሚጠቀሙባቸው ነገር አስቀድሜ ነግሬያቸው፣ ሌላ አዲሱ nation ላይ መስራት አለብን ይላሉ። ሕፃናት ላይ፣ ትውልድ ላይ፣ አሁን newborn baby ዎች ላይ፣ አዳዲስ የተወለዱ ሕፃናት ላይ እንስራ። አያችሁ፣ ይሄ አዲሱ ትውልድ ላይ invest እናድርግ እያሉ ነው። እንግዳ እንዳይሆንባቸው ከልጅነታቸው ጀምረው እየለመዱ እንዲመጡ እነሱ ላይ invest እናድርግ ሲሉ ሰማዋቸው። በ high school ና በዩኒቨርሲቲ ደረጃ በጌታ መንፈስ ሆኜ ነው የምነግራችሁ ይሄንን። በትምህርት ቤት ውስጥ በ high school ና በዩኒቨርሲቲ ደረጃ በትላልቅ ኮሌጆች ውስጥ የዝሙት ፊልም አሊያም ደግሞ በዘመናዊ ቋንቋ ልናገር የሴክስ ፊልም እንደ አንድ የትምህርት subject መሰጠት አለበት ብለው ሲስማሙና ማህተም ሲመቱ አየው። የዝሙት ፊልም እንደ አንድ ልክ እንደ ባዮሎጂ፣ history፣ chemistry ብላችሁ እንደምትማሩት እንደ አንድ የትምህርት subject ይሄ የዝሙት ፊልም በትምህርት ቤት ደረጃ ይሰጥ። ሰው በጎዳና፣ በገበያ ማዕከል፣ በቤተ ክርስቲያን፣ በተለያየ ተቋማት ላይ፣ በተለያየ ስፍራ የፈለገውን ዝሙት ማድረግ ይችላል። ይሄንን እውቅና እንስጥ ብለው ተስማምተው ፈርመው ማህተም ሲመቱ አየውኝ። የጌታ መንፈስ ካሳየ ነገር መካከል ነው እየነገርኳችሁ ያለሁት። ይሄን በዓይናችሁ የምታዩ ስለሆነ ሩቅ አይደለም። እግዚኦ ትላላችሁ። ያ ጆሲ የሚባል ብላቴና እንዲህ ብሎ ነበር ትላላችሁ።
ትምህርት ቤት ብቻ አይደለም ልጆቻችሁ የምትልኩ፣ ዝሙት ቤትም ጭምር እንደሆነ እወቁ። ልጄ ትምህርት ተምሮ እውቀት ቀምሶ ቀስሞ ይመጣል ብለህ ስትልከው ልጄን አስቀምጠው ዝሙት ያለማምዱታል፣ ዝሙት ያስተምሩታል። የብላቴኖች mind ላይ ስለ gender ይሰራሉ፣ ስለ ጾታ፣ ወንድ ሴት የለም፣ ሰው የመረጠውን መሆን ይችላል የሚል በጣም ሰልጥነናል ብለው የስልጣኔ ጥግ ከእግዚአብሔር ክብር ጉለት እንደሆነ የጥንት ባቢሎናውያን ጥበብ አለ። እግዚአብሔር እኮ ዘፍጥረት ላይ ኑ ጡብ እንስራ፣ ከዛ ወደ እግዚአብሔር no አለ፣ እንውረድ፣ ቋንቋቸውን እንደበላልቅ። እግዚአብሔር አምላክ ባይወርድ የጥንት ባቢሎናውያን ጥበብ ምን ሊያመጣ እንደሚችል አስባችኋል? ሰዎቹ የሚሄዱበትን ክፋት፣ የሚሄዱበትን አመፅ፣ የልባቸውን ተንኮል እግዚአብሔር ስላየ፣ ስላሴዎች እኮ ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከሰማይ የወረደ ኑ ኑ ኑ እንውረድ አለ። በዚህ አካሄዳቸው እነዚህ ሰዎች የሆነ አደጋ መንፈሳዊ ዓለም ላይ ሊፈጥሩ ስለሚችሉ ኑ እንውረድና ቋንቋቸውን ምን በል እንደበላልቅ። እግዚአብሔር ቋንቋቸውን እንደ ጥንት ባቢሎናውያን ዘመን እግዚአብሔር ቋንቋቸውን ይደበላልቃል። የማያውያን ጥበብ ቀላል እንዳይመስላችሁ። የግብፅ ጥበብ ቀላል እንዳይመስላችሁ። በ secret society ው በዚህ በመናፍስቱ ዓለም በተገለጠ እውቀትና ጥበብ የተሰራ ፒራሚድ ነው። Secret ነው። Secret ነው። አያችሁ፣ ለተቀረው ዓለም ይሄ ነገር ተገልጦ እውቀቱ አይሰጠውም። እነሱ ብቻ leader፣ እነሱ ብቻ አዋቂ፣ እነሱ ብቻ መሪ፣ እነሱ ብቻ አለቃ፣ እነሱ ብቻ ገዢ፣ እነሱ ብቻ ባለስልጣን። ሌላው ተቀሪው ዓለም በጠቅላላ ተከታይ ነው፣ አጨብጫቢ። ነግራችኋለሁ። አሁን እናንተ ይሄ የምትገበያዩበት የብር ኖት አለ አይደል? ይሄ የብር ኖት ይሄን አያችሁት? የሉሲፈር ነው። እሺ፣ ይሄንን ብር ዩሮ ይሁን ዶላር ይሁን ፓውንድ ይሁን እናንተ ለታሪክ እናንተ አሁን ቶሎ ብላችሁ አስቀምጡት። የእግዚአብሔር ነብይ አይደለሁም። ከ2 ከ3 ዓመት በኋላ ይሄ የብር ኖታ የሚባል የለም፣ የለም። በመንፈሳዊ ዓለም ወደፊት ጌታ መንፈስ ቅዱስ አስፈንጥሮ ወስዶኝ ብር የሚባል አጣው። ብር የሚባል የለም። አየው በመንፈሴ። የሚቀጥሉ 3ና 4 ዓመታት ጌታ ምስክሬ ነው። ሁሉ ነገር ልክ በሰለጠነው ዓለም አሁን ገብታ አዲስ አበባም አለ ሸዋ ሱፐር ማርኬት የሚል wherever ስትገቡ እቃዎቻችሁን በጠቅላላ ከገዛችሁ በኋላ ልክ እቃውን ስትሰጧት cashier ዋ ቁጭ ብላ ማሽን ያለ ጠጋ ስትለው ጢጢጥ ይላል። ጠጋ ጢጢጥ ጢጢጥ ይላል። ይሄን ያህል ቆጠረ፣ ከፍለህ ትወጣለህ። ነገ ከነገ ወዲያ አንተ እጅ ውስጥ በተቀበረው microchip አማካኝነት፣ because ራእይ ምዕራፍ 13 ላይ ቁጥሩም የሰው ቁጥር ነው፣ አይምሮ ያለው ያስተውል ይላል። አይምሮ ያለው ያስተውል። ቁጥሩ ከተቀበረ በኋላ marketing ን ገዝተህ every ነገር ከጨረስክ በኋላ በእጅ ላይ ባለው ማሽን ነው ጢጢጥ የምትደረገው። Sense ያደርጋል። Microchips ነው። የትምህርት document እዛ ውስጥ ነው ያለው። የ health የጤና system የአንተ የጤና ጠቅላላ ፋይልክ እዛ ውስጥ ነው ያለው። የአንተ እያንዳንዱ ነገር። ለዚህ ነው ስለ hard disk እና ስለ ሶፍትዌር ባለፈው ነግሬያችኋለሁ። እያንዳንዱ ነገር አሁን በሶፍትዌር ያለውን በጠቅላላ እባካችሁ ወደ hard disk አምጡ ብያችሁ ተናግሬያለሁ። አታገኙትም። የትምህርት ማስረጃን ሰብስብ፣ አሁን document ኦችን ሰብስብ፣ የሕክምና document ኦችሽን ሰብስቢ። እንደው የብር ኖታ ዝም ብለህ ለታሪክ አስቀምጠው፣ አታገኘውም። ሁሉ ነገር ዲጂታል ወደ ማሽን shift ያደርጋል። Because አውሬው is ready። አሁን ተሰውሮ ያለው በጥልቁ ውስጥ ያለው የታሰረው መንፈስ የሚለቀቅበት፣ ወደ ገሃዱ ዓለም የሚወጣበት፣ እሱ ከመውጣቱ በፊት እሱን welcome የሚሉ አውሬዎች ይገለጣሉ። መጀመሪያ aliens ነው የሚባሉት፣ aliens ይገለጣል። ለዛ ነገር ready ሁን። ጸጸት፣ ንስሐ፣ በእግዚአብሔር ፊት guilty conscience ተሰምቶ በድያለሁ ይቅር በለኝ የምትለውን ነገር ከልብ ለማውጣት፣ ሃይማኖትን abuse ለማድረግ እየተጉ ነው ያሉት። የሚተጉት ደግሞ በገሃዱ ዓለምም በቤተ ክርስቲያን ውስጥም ሾልኮ ገብተው ነው። ይሄንን ነገር አውቃችሁ ልትነቁ፣ በእግዚአብሔር መንፈስ ሆናችሁ ልትጮሁ፣ ንስሐ እየገባችሁ ልጆቻችሁ ልታነቁ አሁን ጊዜው ነው። የእግዚአብሔርም ጊዜ ነው፣ የመናፍስቱም ዓለም ጊዜ ነው። የእግዚአብሔር ዓለምና የመናፍስቱ ዓለም ተፋጠዋል face to face። አሁን ጉድ ይለያል። የቤተ ክርስቲያን መሪ፣ አንድ አገልጋይ face to face ከመናፍስቱ ዓለም ጋር ተናንቆ ትውልድን ከበላተኛው ከነፍሰ ገዳይ ማስጣል ይገባዋል እንጂ እንዴት አንድ የሃይማኖት መሪ፣ አስተማሪ፣ መምህር እንዴት ምንም ችግር የለውም የ666ን አስተምሮ ማስተማር ቁጥሩ nothing በእናንተ ህይወት ላይ የሚያመጣው nothing special እንዴት ይላል? እንዴት ይላል? ማንስ ነው ደግሞ ይህንን responsibility የሰጠው? ማን ነው? እንዴት የመናፍስቱ ዓለም ምንም ችግር የለውም ብለህ እንድትሰብክ ማን ነው ስልጣን የሰጠ?
ያንተ ኃላፊነት ምንድን ነው? የተሰወረውን የመናፍስቱን ዓለም kingdom ገልጠህ ክፋቱን፣ አደገኝነቱን፣ ገዳይነቱን አስተምረህ ትውልድን ከጨለማ ወደ ብርሃን እንድታመጣ እግዚአብሔር በቃሉ አማካኝነት አዞ የለምን? ነገር ግን የእግዚአብሔርን ትእዛዝ ስለምን ተላለፍክ? እግዚአብሔር ይጠይቅሃል። አንድ ቀን በእግዚአብሔር በክርስቶስ በፍርድ ወንበር ፊት መቆም ስለማይቀር ማለት ነው። ስለዚህ ንቁ ቅዱሳን ንቁ። በእግዚአብሔር ፍቅር ነግራችኋል። የመናፍስቱ ዓለም ተግቶ እየሰራ ያለበት ጊዜ ነው። ለዚህ ነው against የሆነብን። ለዚህ ነው ቤተ ክርስቲያን እንዳንተክል መከራ፣ ችግር፣ ምጥ የሆነብን። ለዚህ ነው የእግዚአብሔር ሐሳብ ወጥቶ እንዳይሰበክ፣ ትውልድ እንዳይነቃ አጋንንት በጣም challenge እያደረገን ያለው። እናንተ ግን መንቃት መቻል አለባችሁ። እግዚአብሔር አምላክ ይሄንን ነገር እንድናገር፣ ወደ እናንተ ይህን message እንዳመጣ መንፈስ ቅዱስ ጌታ እግዚአብሔር ተናግሮኛል። ጌታ ኢየሱስ የተባረከ ይሁን። መንፈስ ቅዱስን እጅግ አድርጌ አመሰግናለሁ። ስለዚህ የተናገርኳቸው ነገሮች ሁሉ በቅርብ ጊዜ ወደ ገሃዱ ዓለም ተገልጠው ይመጣሉ። የዛን ጊዜ መንቃት ይሁንላችሁ። እጆቻችሁን ለክትባት፣ እጆቻችሁን ለ microchips አሳልፋችሁ እንዳትሰጡ። ከሩዝ ቅንጣት የምታንስ ታናሽ ነገር ናት ከቆዳችሁ በታች የምትቀበረው። ነገር ግን ስራዋ እጅግ በጣም የረቀቀና የጠለቀ ነው። Mind, state of mind ኣችሁን ነው control የሚያደርገው። Id, ego, conscience, subconscious mind ኣችሁን ነው control የሚያደርገው። እባካችሁ በክርስቶስ ፍቅር እጠይቃችኋለሁ፣ ከዚህ ነገር ጋር ህብረት አታድርጉ። በቤተ ክርስቲያን ተሰውረው የሚሰሩ ሰዎችን፣ የመናፍስቱን ዓለም kingdom የሚያቀነቅኑትን እነዛን ሰዎች ለይታችሁ እያወጣችሁ official አደባባይ ላይ against ሁኑባቸው፣ ተቃውሟቸው። ከነሱ ጋር ህብረት የበግ ለምድ የለበሱ ተኩላዎች ናቸው። ነፍሰ ገዳይ ናቸው። ደም መጣጮች ናቸው። ህብረት እንዳታደርጉ። ነፍሳችሁን አድኑ። ቤተሰቦቻችሁን አድኑ። ትዳራችሁን አድኑ። ልጆቻችሁን አድኑ። ዘሮቻችሁን፣ responsibility ያችሁን ተወጡ። ተዉት። ሌላው የራሳችሁን responsibility ራሳችሁ ተወጡ። ምንም ችግር የለውም። ለጥቂት ጊዜ ነው መከራ ቢያልፍባችሁ። የዘላለም ፍስሐ ከፊታችኋል። የዘላለም ረፍት ከፊታችኋል። የዘላለም ደስታ ከፊታችኋል። ወዳጆቼ ሞኝ እንዳትሆኑ። በመናፍስቱ ዓለም አስራ ምናምን ዓመት መከራ እንዴት እንደቀመስኩኝ እኔ ያውቃለሁ። እንዴት እንደተንከራተትኩኝ ተመልከቱ። እግዚአብሔር ባይራራልኝ፣ በ16 ዓመት እግዚአብሔር ባያስመልጠኝ ኖሮ ለዘለዓለም ዓለም በስጋ ዓለምም ደግሞ ከሞትኩ በኋላ በመንፈሳዊ ዓለም በገሃነም በእቶኑ ወደማይጠፋ ወደ እሳት ባህር ተጥዬ ከሉሲፈር ጋር ነበር ፍጻሜ። እግዚአብሔር ራርቶልኝ ነው። እግዚአብሔር ደርሶልኝ ነው። እግዚአብሔር አስመልጦኝ ነው። ስለዚህ የጠለቀውን የመናፍስቱን ዓለም ምስጢር እየገለጥን እናስተምራችኋል። እናንተ ነቅታችሁ ከመናፍስቱ ዓለም ከጠለቀ አሰራር ራሳችሁን፣ ቤታችሁን፣ ትዳራችሁን፣ ልጆቻችሁን አስመልጡ። በእግዚአብሔር ሕልውና ሆኜ ነው የምነግራችሁ። አስመልጡ ቅዱሳን። ክፉ ነው አውሬ፣ አይራራልሽም። ደም መጣጭ ነፍሰ ገዳይ ነው። የሚያርድ ነው፣ አራጅ ነው መንፈስ ዓለም አሰራሩ። የክፉውን ዓለም አሰራር አውቀህ ራስህን፣ ልጆችህን፣ ሚስትህን፣ ቤተሰብህን፣ ዘሮችህን፣ እናትና አባት፣ እህት ወንድሞችን ካስጣልክ ይሄ በቂ ነው። ሌላ ሁሉም ሰው በነፍስ ወከፍ ይህን ካደረገ የሆነ nation ማምለጥ ይችላል። ኢትዮጵያ ሰፊ ናት። ኑ ግቡ ወደ ሀገራችሁ። አርሰህ ትበላለህ፣ ተሸክመህ ትበላለህ። የተንደላቀቀ ህይወት ኖረህ ቶሎ ወደማይጠፋ ወደ እሳት ባህር ከምትገባ አንቅረህ ትፋው። ባለጠግነት ይቀራል። እንደ ማለዳ ጤዛ ነው፣ ሊያልፍ ሊሻር ይችላል። ተው፣ ሁሉን ነገር ትተህ ወደ ሀገርህ ግባ። ግቢ ወደ ሀገርሽ። ህብረት እንዳታረጊ። ሉሲፈር በደጅ ነው ያለው። አውሬው ሊገለጥ ነው። በደጅ ነው ያለው። ጆሮ ያለው ትውልድ ካለ ይስማ። እምቢ በይ፣ እምቢ። ለሰይጣን አልሰግድም። አምላካችን ከሚነደው እሳት ሊያድነን ይችላል አሉ። ባያድነን እንኳ አንተ ላቆምከው ለወርቁ ምስል አንሰግድም። ተመልከቱ፣ 127 አገር ማለት በዛን ዘመን 127 ነው አገር ራሱ፣ ሌላ አገር የለም። The whole universe ማለት ነው። ዓለምን በጠቅላላ ነበር ኢትዮጵያን ጨምሮ ያስተዳድር ነበረ ንጉሥ አብክደነጾር። በዛ ዱባ በሚባል አውራጃ ሜዳ፣ ታላቅ ሜዳ ላይ የወርቅ ምስል አቁሞ መለከት፣ እምቢልታ፣ የዘፈን ድምፅ ህዝብ ሁሉ በሰማ ጊዜ እሱ ላቆመው ለወርቁ ምስል ተደፍተው ይሰግዱ ነበረ። ይሄ ሁሉ ዓለም እኮ ነው። ዓለም the whole ሲሰግድ ሶስት ሰዎች ቆመዋል ቀጥ ብለው። ምን ነው? እኛ ዕብራውያን ነን። እኛ የምንሰግድለት አምላክ አለን። Worship የምናደርገው የአማልክቶች አምላክ ነው። እርሱ የዕብራውያን አባት ነው። እሱ እግዚአብሔር ይባላል። አንሰግድም አሉ። ተቆጥተው በንጉሱ እንዴ ይሄን እውነት? አዎ እውነት ነው ንጉሥ ሆይ ሺህ ዓመት ንገስ። ግን አንድ ነገር እንነግርሃለን። እንዴ ከእጄ የሚያድናችሁ ማን ነው ሲል፣ no፣ የሚያድነን አባት አለን፣ እግዚአብሔር አለ።
አንተ እሳት አንድዳል፣ physical የሚታይ እሳት ነው። ከዚህ እሳት አምላካችን ሊያድነን ይችላል። ባያድነን እንኳን ላመንበት ነገር በእውነት በአቋማችን ጸንተን እሳት ይበላናል እንጂ ለዚህ ምስል እኛ አንሰግድም። የምንሰግድለት አንድ ጌታ አለ፣ አንድ አምላክ አለ። ስግደት የሚገባው፣ አምልኮ፣ ክብር የሚገባው። የታመኑበት እግዚአብሔር የእሳቱን ወላፈን አጥፍቶ በመካከላቸው የአማልክት ልጅ በመካከላቸው ተገኝቶ የእሳቱን ኃይል አጥፍቶ እግዚአብሔር ያከበሩትን አክብሯል። እግዚአብሔርን ብላችሁ ታምናችሁ ተስፋ አድርጋችሁ ወጥታችሁ ነግራችኋል፣ አትራቡ። እግዚአብሔር አያሳፍራችሁም። እግዚአብሔር አይጥላችሁም። የሉሲፈር kingdom በከባድ ሁኔታ ተነስቷል። ጀርመን፣ ስፔን፣ ስዊድን፣ ሩሲያ ነግራችኋለሁ። ጃፓን፣ ቻይና፣ አሜሪካ። አሜሪካ የተረገመች ምድር እሳት ይብላት በጌታ በኢየሱስ ስም። እግዚአብሔር ከተናገረው ከትንቢቱ ቃል አንድ በምድር አይወድቅም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ አሁን እየበራልኝ ነው። ቤተ ክርስቲያን እንትከል ብዬ እንዲህ አይነት ዋጋ በዘመኔ ከፍዬ አላቅም። ቤተ ክርስቲያን እንዳይተከል፣ ህዝቡ መጥቶ በአባቱ ቤት እንዳይጽናና፣ የእውነትን ቃል እንዳይሰማ ሉሲፈር ወገቡን ታጥቆ ተነስቶብናል። ለምን ካላችሁ የእግዚአብሔር ቤተ ክርስቲያን ቆመ ማለት ሰዎች ከእግዚአብሔር ጋር መጥቶ በቤቱ መጽናናት ሊሆንላቸው፣ መፈታት ሊሆንላቸው፣ መባረክ ሊሆንላቸው ነው። ይሄንን ያወቀ የመናፍስቱ ዓለም kingdom አንቆ ይዞናል፣ ታጥቆ ተነስቶብናል። ወዳጆቼ ይሄንን አውቃችሁ በተለይ በተለያየ የምድር ጫፍ ያላችሁ ኢትዮጵያውያንና ኤርትራውያን በክርስቶስ ፍቅር እጠይቃችኋለሁ። ዛሬ አርብ ነው። ዛሬ አርብ ነው። ነገ ቅዳሜ ነው። ነገ የመጨረሻ ቀናችን ነው። ዛሬ እግዚአብሔር ጣልቃ ገብቶ ዛሬና ነገ ተብሎ በተጠራው ቀን መካከል ተአምራት ካላደረገልን በስተቀር ባማ Holy Fire International ቤተክርስቲያን አትቆምም። ይሄን እወቁ። ይሄን ዛሬ ቁርጣችሁ እንድታውቁ ነው የምነግራችሁ። አትቆምም ቤተክርስቲያኗ። ስለዚህ በዚህ ደግሞ ድል የሚያደርግ ደስ የሚሰኝ ሉሲፈር kingdom ነው። ይሄንን አውቃችሁ ዛሬ እግዚአብሔር በሰጣችሁ ነገር በእግዚአብሔር መንግስት ላይ ዘር በመዝራት ተአምራት እንዲሆን በጌታ ፍቅር እጠይቃችኋለሁ። የማገለግለው ጌታ ኢየሱስ ምስክሬ ነው። ይሄ የመጨረሻ ቀኔ ነው። ነገ ቅዳሜ ነው። ከሴትየዋ ጋር ወይዘሮ ሰናይት ይባላሉ። በቃ ባጭር አማርኛ እግዚአብሔር ዕድሜያቸውን ያርዝምልኝ። የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ናቸው። ከሳቸው ጋር ነው ህብረት ያደረግኩት። ወይዘሮ ሰናይትን እግዚአብሔር ይባርኮት። አመሰግናለሁ። ነገ ከተሳካልኝ አምጥቼ ከፍላለሁ። ቤተክርስቲያኑ ትቀጥላለች። ካልተሳካ መጥቼ አመሰግኖታለሁ። እግዚአብሔር የተባረከ ይሁን። እህትና ወንድምነታችን ይቀጥላል። እኛ ግን በተገኘ ሁሉ አጋጣሚ የሉሲፈርን kingdom እያዋረድን፣ የጠለቀውን መንፈስ አሰራር እየገለጥን ትውልድን ከማዳን ከማስመለጥ ወደኋላ አንልም። ይሄ የመጨረሻ ቃሌ ነው። ኢየሱስ ክርስቶስ ጌታ። አይናችን እያየ ትውልድ ወደ ሲኦል አይገባም። አይናችን እያየ ትውልድ ግብረ ሰዶም አይሆንም፣ lesbians አይሆንም። አይናችን እያየ ወንዱ ወደ ሴት አይቀየርም፣ ሴቷ ወደ ወንድ አትመጣም። ኢትዮጵያ ምድር ላይ እግዚአብሔር አምላክ ስውር ደባቸውን እያጋለጠ እግዚአብሔር እያዋረዳቸው የእግዚአብሔር የተስፋ ቃል በምድራችን ላይ በኢየሱስም ይፈጸማል። ክብር ለመንፈስ ቅዱስ ይሁን። እወዳችኋለሁ፣ አከብራችኋለሁ። ይሄ ቀን የመጨረሻ ቀናችን እንደሆነ አውቃችሁ ይሄን ቪዲዮ share በማድረግ ለሌሎቹ በማጋራት የእግዚአብሔርን ቤተ ክርስቲያን እንስራ። በዛ ደግሞ ማንም ሰው እንደ ክርስቲያን እንደ ልጅ የሚጠበቅበት responsibility ይወጣ። ከዛ በኋላ አገልግሎታችንን እንቀጥላለን። ምናልባት ነገ ወደ እናንተ ስመጣ እግዚአብሔር አምላክ በድል አምጥቶኛል ብዬ በምስጋና እንድቀርብ ዛሬ እናንተ ስራችሁን እንድትሰሩ በክርስቶስ ኢየሱስ ፍቅር እጠይቃችኋለሁ። ጌታ ኢየሱስ የተባረከ ይሁን። እግዚአብሔር ተናግሮኛል። የእግዚአብሔር ቃል ይፈጸማል። እንግሊዝ የምትባል ምድር፣ ካናዳ፣ ስፔን፣ ስዊድን፣ ጀርመን ወየውላችሁ፣ ከፊታችሁ ጥፋት አለ። እግዚአብሔር አምላክ የተባረከ ይሁን። እወዳችኋለሁ፣ አከብራችኋለሁ። እናንተ በርቱ፣ ራሳችሁን አስጥሉ፣ ራሳችሁን አስጥሉ። በመጀመሪያ ራስሽን አስጥይ፣ ራስህን አስጥል። ከዛ ባለትዳር ከሆንክ ሚስትህን አስጥል፣ ልጆችህን አስጥል። ይኸው ጌታ ኢየሱስ ምስክሬ ነው የምነግራችሁ። በ high school ና በኮሌጅ በዩኒቨርሲቲ ደረጃ እኔ ያየሁትን በአይኔ በመንፈሳዊ አይኔ ያየሁትን ነው የምነግራችሁ። የዝሙት ልክ እንደ አንድ የትምህርት subject ዝሙት ለተማሪዎች ምንም ለማያውቁ bright mind ላላቸው ህፃናቶች የዝሙት movie በትምህርት curriculum ውስጥ ገብቶ ይሰጥ ብለው ፈረሙ። ማህተም መጥቶ አይቻለኝ። ነገ ከነገ ወዲያ ቤተ ክርስቲያኑ ዝሙት ሲያደርጉ አይታችሁ እግዚኦ እንዳትሉ ዛሬ እየነገርኳችሁ ነው። እግዚአብሔር ሊሆን ያለውን ነገር አስቀድሞ እያመለከታችሁ ስለሆነ ማለት ነው።
ስለዚህ ቤተ ክርስቲያን የምንሰራው ይሄንን ለማዋረድ ነው። ለምን መሰላችሁ? እቺ አሁን ኢትዮጵያ ውስጥ ያለች ቤተ ክርስቲያን already ተኝታለች። በቃ ደራርባ ብርድ ልብሷን ተኝታለች። ምን አይነት leader ኦች፣ ምን አይነት መሪዎች፣ ምን አይነት መንፈሳዊ ድንዛዜ ውስጥ ያሉ አገልጋዮች እዛ እንዳሉ አላውቅም። ሆዳሞች፣ ፖለቲከኞች፣ ለነገስታት የሚያሽቃብጡ ውሸታሞች፣ ለእግዚአብሔር የቀኑ የሚመስሉ ነገር ግን የመናፍስቱን ዓለም kingdom የሚያገለግሉ ሰዎች ናቸው አሁን ቤተ ክርስቲያን እየመሩ ያሉት። አትቀጥሏትም ደግሞ እናንተ ትዋረዳላችሁ። እግዚአብሔር ይመጣባችኋል። እግዚአብሔር ነው ራሱ፣ እግዚአብሔር ይመጣባችኋል። ህዝቡን እያጠፋችሁ ስለሆነ፣ ምራ ተብለህ የተሰጠን ህዝብ እየመራ ስላልሆነ፣ አስተምር ተብለህ እያስተማርክ ስላልሆነ፣ መግብ ተብለህ ራስህ እየተመገብክ ከሰባው መካከል እየሸለትክ ለራስህ እየበላ ስለሆነ፣ በቤተ ክርስቲያን በቢሊየን የሚቆጠር ብር አስቀምጠሃል። ቤተ ክርስቲያን እየፈረሰ ነው። እዚህ በቢሊየን የሚቆጠር ብር አስቀምጠሃል። ትውልድን ግን የእግዚአብሔርን ቃል አታስተምርም። ህዝቡን የሚያነቃ፣ ለመጨረሻው ዘመን የሚሆን የመናፍስቱን ዓለም kingdom የሚያጋልጥ አስተምሮ ይዘህ አልመጣህም። ለራስህ ዓላማ ተላልፈህ ለራስህ ዕቅድና ሐሳብ ተሰጥተሃል። ለማይረባ አይምሮ ተላልፈህ ተሰጥተሃል። ወየውልህ ላንተ። በፕሮቴስታንት እምነት፣ በካቶሊክም ይሁን በኦርቶዶክስ ይሁን በእስልምና ውስጥ ላለ ወየውልህ ላንተ። እግዚአብሔር የሰጠን ህዝብ መምራት ላልቻልክ፣ በህዝብ ላይ ለምትቆምር፣ በነፍስ ላይ ለምትቆምር፣ በእግዚአብሔር ህዝብ ላይ ቃቃ ለምትጫወት መሪ ወየውልህ። እግዚአብሔር ይመጣብሃል። ኢየሱስ ክርስቶስ ጌታ ነው። ሌላውማ ህዝብ ምን ያውቃል? ምንም እኮ አያውቅም። ህዝቡ ቃል እንኳን አያውቅም። የእግዚአብሔር ቃል እውቀት እንኳን የለውም። ዘመንን መመርመር አይችልም። የተሰጠን ኃላፊነት ይሄ ነው። ዘመንን መርምረን ጊዜውን አውቀን ህዝቡን እንድናነቃ ህዝቡ መንቃት አለበት። ራሳችሁን አድኑ፣ ራሳችሁን አስመልጡ። ቅዱሳን፣ ሌላ HIV ቫይረስ አይቻለሁ፣ ተጠንቀቁ። በጌታ ፍቅር ነው የምጠይቃችሁ። ባለፈው አንድ prophecy ነግራችኋለሁ። እኔ ሁላችሁ ከእግዚአብሔር ዓለም ሰምቼ የምናገረውን ትንቢት ለዘላለም አልረሳውም። እግዚአብሔር አምላክ የተባረከ ይሁን። በመናፍስቱ ዓለም ሲመክሩ የሰማሁት አንድ ነገር አለ ብዬ ባለፈው እንዴት እንዲህ ትላለህ ዶክተር እከሌ ይባላለሁ ብሎ አንድ ሰውዬ ሞግቶ ነው የሰደበኝ። ሞግቶ በውስጥ መስመር ማለት ነው። ሰውን አሁን እኮ በጣም የሚገርመው በጣም የጠለቀ ስለሆነ አሰራራቸው even እንኳን የጠለቀውን ነገር ገልጣችሁ ስትናገሩ በዚህኛው በኩል እነሱ ያደረጉት ነገር በጎ ከመምሰሉ የተነሳ ይሄን ነገር ስትናገሩ ይሄኛው አደጋው የከፋ አስመስሎ ያሳያል አጋንንት። ይሄ በጣም እኮ አደገኛ ነው። Reality ውን በቃ fight ካላረጋችሁት በስተቀር ማምለጥ አይቻልም። እንዴት አድርገው ሰውን attack ለማድረግ depopulation ላይ እንዴት እንደሚሰሩ፣ የሰው DNA makeup shift እንዴት እንደሚያደርጉ ጌታ ኢየሱስ ምስክሬ ነው። መረጋቸው half human being half ደግሞ ማሽን ነው የምትሆኑት። Machine ሲግባ microchips ኡ ይግባብ። ቴክኖሎጂ ለማቅለል፣ ኑሮ ለማቅለል ነው። እንደዚህ የሚቀል ኑሮ የለም። ሳትወደው ግድ ለሉሲፈር ትሰግዳለህ፣ ትገዛለህ። ከዛ በኋላ ከእግዚአብሔር ዓለም ተቆረጥክ ማለት ነው። ቁጥሩ የሰው ቁጥር ነው። አይምሮ ያለው ብቻ ነው። By the way አይምሮ የሌለው ሰው ይሄን understand ማድረግ አይችልም። አይምሮማ የሌለው ሰው ሄዶ እጁን ሰጥቷል። አይምሮ የሌለው ሰው ይሄን ቁጥር understand ማድረግ አይችልም። አይምሮ ይጠይቃል፣ ብስለት ይጠይቃል። ዘመንን የሚያውቅ፣ መንፈሳዊ ነገርን understand ማድረግ የሚችል አይምሮ ይጠይቃል። አይምሮ የክርስቶስ፣ we are the heart of Christ። እኛ የክርስቶስ ልብ ስላለን ከመንፈሳዊ ዓለም መንፈስ ቅዱስ የሚያስተምረንን ከመንፈስ ዓለም የተቀበልነውን ነው በእናንተ ፊት ገልጠን። አይምሮ ይጠይቃል። ዝም ብለህ የሆነ ነገር የምታመጣው ነገር እንዳይመስልህ። አይምሮ ይጠይቃል። ኢየሱስ ጌታ ነው። We are the heart of Christ። እኛ የክርስቶስ ልብ አለን። አንድ ቃል ላንብብና ልጨርስ። የክርስቶስ ልብ ሁሉን የሚመረምር ማለት ነው። የክርስቶስ ልብ ሁሉን የሚያውቅ ማለት፣ ሁሉን discern የሚያደርግ ማለት ነው። የክርስቶስ ልብ። ይህን ቃል ላንብብላችሁ። መንፈስም የእግዚአብሔርን ጥልቅ ነገር ስንኳ ሳይቀር ሁሉን ይመረምራልና ለእኛ እግዚአብሔር በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ሰው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን ማንም አያውቅም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም። የዓለምን spirit አይደለም። የዓለም መንፈስ የሉሲፈር መንፈስ ነው። ሁለት አይነት ጥበብ አለ አለ ሐዋርያው ጴጥሮስ ሲናገር፣ የሰማያዊቱ ጥበብና የምድር ጥበብ። ሰማያዊቱ ጥበብ እርቅ፣ ሰላም ምናምን ናት። ምድራዊ ጥበብ ደግሞ የሉሲፈር ጥበብ ማለት ነው። ሌላ ነገር የለውም። እኛ ግን ከእግዚአብሔር እንዲያው የተሰጠንን እናውቅ ዘንድ ከእግዚአብሔር የሆነው መንፈስ እንጂ የዓለምን መንፈስ አልተቀበልንም።
መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን መንፈስ በሚያስተምረን ቃል፣ አስተማሪያችን ራሱ መንፈስ ነው። በሚያስተምረን ቃል ይህን ደግሞ እንናገራለን እንጂ የሰው ጥበብ በሚያስተምረን ቃል አይደለም። ለፍጥረታዊ ሰው፣ አሁን ለእናንተ ለፍጥረታዊ ሰዎች ነው የምነግራችሁ። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም። በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታ ልብ ማን አውቆት ነው? እኛ ግን የክርስቶስ ልብ አለን። We are the heart of Christ። እኛ የክርስቶስ ኢየሱስ ልብ አለን። እግዚአብሔር አምላክ ዘመናችሁን ይባርክ። የረገጣችሁትን ውረሱ። ምናልባት ወደ ማታ አካባቢ ወደ አዲስ አበባ መለሳለሁ። ሙሉ ቀን ጾም ጸሎት ላይ ነው ያለሁትኝ። በዚህ ስፍራ አለውኝ። እግዚአብሔር የተባረከ ይሁን። ኦርቶዶክስ ተዋሕዶ ቤተክርስቲያን መንቃት ይሁንልሽ። የበግ ለምድ ለብሰው ምዕመኖችሽን ወደ ሲኦል ሊያስገቡ እየተጉ ያሉ መምህሮችሽን አሁን አስጠንቅቂ፣ አንቂያቸው፣ ተመለሱ በያቸው። ጌታ ኢየሱስ ዘመናችሁን ይባርክ። ወዳችኋለሁ። ጸጋና ሰላም ከእናንተ ጋር ይሁን። እግዚአብሔር የረገጣችሁትን ያስወርሳችሁ። በዘመናችሁ ራስ እንጂ ጅራት አትሁኑ። በኢየሱስም ማምለጥና ሌሎችን ማስመለጥ ይሁንላችሁ። ወዳችኋለሁ። ተባርካችኋል። ቻው። ሰላም ሁኑልኝ።